ልምድ እንዳለው ፖለቲከኛ ሰዎች ቢቆሰቁሱ እንኳን ስሜትን ዋጥ ነው ማድረግ ያለብህ። ለምን መሰለህ? አንተ የምትናገረው ንግግር ዜና ነው። መስፍን እንዲህ አለ ሲባል ያዝኑብሃል። ስለዚህ ጥንቃቄ ያስፈልግሃል እያልኩ ነው። ወደ በኋላ እናወራለን መስፍን። እሺ።
እሺ ቴዲዬ።
ቴዲ።
ማን ነው?
ቆየው ተሼ ነኝ። ቆየው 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 በጣም ቴዲዬ።
ይወቅሰኛል። ሳረካ ነው መጨረሰው ስላለ ትንሽ ይርካ ብዬ ነው። እንደምታውቁት ሳላወራ ምናምን ስለሚል መስፍን አሁን አሪፍ ነው አይደለ? ተመችቶሃል? አሁን ረጅም አውርተሃል።
አይ ቴዲዬ ይሁን እስኪ ለማንኛውም ብቻ ለአራት ለስምንት ነው የገጠሙኝ።
ዞሮ ይመጣል፣ ችግር የለውም። እሺ።
ችግር የለም። ለቤቱ ድምቀት ይቀመጥ።
እሺ፣ ተሼ ሰላም ቲዩብ ቪዲዮ ማብራት አብራ።
ቴዲ ጨለማ ውስጥ ስለሆንኩ ነው። ትልቅ ይቅርታ ቪዲዮን ላለማብራራት፣ ፎቶ ግን ገጭ ብሎ ስለሚታይ ከትልቅ ከትልቅ ይቅርታ ጋር።
ጋዜጠኛ እኮ ነው። ተሾመ ጋዜጠኛ እኮ ነው። ታዋቂ ጋዜጠኛ ኢትዮጵያ ነው የሚኖረው።
አሁን የኔ ወንድሞች tap tap እያደረጉ ነው። መብራት ቪዲዮ ማብራት አይፈልጉም። ስለዚህ
Tap tap አድርጉለት እስኪ በእኔ ስም።
ተሼ የቤቱ ግን እንደዛ ነው። I think ከዚህ ላይ መሰለኝ እንግዳ ነው ቪዲዮ።
አውቃለሁ ቴዲዬ፣ ቴዲዬ ጨለማ ውስጥ ነኝ እና ማየውን ቦታ ስለሆንኩኝ ትልቅ ይቅርታ፣ ሀሳቡ ስለወደድኩኝ
Okay። እኔ ጊዜ አላጠፋም። የምትገቡ ሰዎች እኔ እንደዚህ አይነት አቤቱታ ለመስማት አይደለም። ልክ ነው። ብዙ ቆየን እኮ፣ ይሄ ዛሬ የጀመርነው ነገር አይደለም። የምትመጡ ሰዎች የመጀመሪያ ስራችሁ ቪዲዮ ማብራት ነው። ይህን understand ካላደረጋችሁ ያነሳነውንም አጀንዳ አልሰሙም ማለት ነው አይደል? ገና እሱ ቪዲዮ ላብራ ላብራ ላይ ነው። ይህ የዛሬ 8 ወር ነው እኮ የተው ነው። የኔ ቤተሰቦች ነገሩት እንጂ ይሄ የዛሬ 9 ወር የነበረ አጀንዳ እኮ ነው። አሁን አልፈነዋል። ሌላ ዓለም ላይ ገብተናል። እሺ ይቅርታ ያወረድኩት በ disrespect ምናምን ሳይሆን የቤቱ ሕግ ስለሆነ ነው። Okay፣ ያላወራ ማለት ነው። I think ዩናይትድ አማራ።
ምን?
Okay።
አዎ አለው አለው አለው።
አንትና ነው አንትና በኋላ እኔ ነኝ።
እሺ መስፍኔ፣ ብዙ አድማጮች ግማሹ ከፍቅረኛችን ጋር ተኝተናል፣ ግማሹ ሕፃን ልጅ አስተኝተናል። ድምፁን ብንቀንሰውም loud እየሆነ ነው እና ቢያንስ በተፈጥሮ መንገድ ቀንሰው ምናምን እያሉ ነው።
ቴዲዬ አንተ ነህ እንደ የከፈትክላቸው ድምፅ መቀነሻ አቅም ቴክኖሎጂያቸው ላይ ማን ነው ከፍተው የሚሰጣቸው ግን?
I don't know፣ እስከ መጨረሻው ዜሮ አድርገህ ነው ይጮሃል ይላሉ እና
አረ ቴዲ በእናትህ ቴክኖሎጂ አስተምራቸው። እኔ እንትን ነው እንዴ ከዛ ከጦር ሜዳ ነው እንደሚገቡት?
ነው ቀንሰው።
ይህ መተኮስ እንጂ ቴክኖሎጂ እንዴት ነው?
አልተረዳም።
እና ታዲያ እኔ በዘንጋዳ ያደገ ጎሮሮ ይኑረኝ እንዴ?
እሺ።
በቅቤ ነው ያደግኩት። እኔ የኦሮሞ ልጅ ነኝ።
አይ መስፍኔ፣ እሺ አንተ ረዳቸው። አንተ ደግሞ ዜሮ አድርገህ ነው ድምፁ።
ከዚህ መቀነስ አልችልም ቴዲ። ይሄ የመጨረሻ ቦሌ ነው። ከዚህ ብጨምር እኮ mic አያስፈልገኝም። አሰማለሁ ካናዳ።
በስመ አብ። እሺ።
ይሄ የመጨረሻ ድምፄ ነው። በጣም በጣም የመጨረሻ ዜሮ።
እሺ።
ይሄ ተስፋ የቆረጠ ሰው እንግዲህ ሁላችንም ተስፋ ሊያስቆርጥ ነው የመጣው።
አረ ተስፋ አልቆረጥኩም። እኔ ተስፋ አስቆርጣለሁ። እንደ ምን ሆነ ነው?
በቃ ሰዓታችንን ጠብቀን እናውራ። እኛም በሰዓታችን
እንደዚህ አሁን እንግዲህ የፍቅር ጨዋታ አልጋ ላይ አስባችኋል። የተንሸኳሸከ የኔ ፍቅር እያለ ሲያወራ ስንት ጎረቤት ሊሰማ እንደሚችል፣ የኔ ፍቅር ወድሻለሁ የተንሸኳሸኩ እኮ ነው ምናምን እያለ ነው የሚያወራው። እንደዛ እንዳይሆን ስጋት አለኝ። እሺ።
ፍቅርም እኮ ምስጢር የለኝም። አደባባይ ላይ ነው የማፈቅረው።
No። እሺ፣ የመንሸኳሸክ ወሬ ራሱ ስታወራ በቃ ተፈጥሮ እኮ
አረ እኔ ምስጢር የለኝም። እኔ ፊት ለፊት ነው፣ የጋዱ ዓለም ነው የኔ ህይወት። ውሸታምና ሌባ ነው የሚንሸኳሸከው።
የኔ አወራር አልገባህም መስፍን፣ የት ሄድክ? እኔ ሌላ ቦታ ነኝ ያለሁት። እሺ አንቴ 8 ደቂቃ አለ። መሀል መሀል ላይ ትንሽ ዘና እንበል ብዬ ነው። 8 ደቂቃ አለ አንቴ። እሺ በተነሱ ጉዳዮች ላይ።
Thank you። እኔ አንዳንዴ ግን ያው ስም ስንሰጥ የሚቀራረብ ስም ብንሰጥ፣ አዝማሪ እና ዲያቆን በጭራሽ ማይገናኙ ናቸው። አዝማሪ፣ ዲያቆን፣ ደብተራ ሶስቱ ማይገናኙ ስሞች ናቸው እና ተቀራራቢ ስም እንኳን ብንሰጥ ይህን እንኳን አቀራርቦ የማሰብ ደረጃቸው ዝቅ ያለ ነው። ስም እንኳን ሲሰጡ እንዴት መስጠት እንዳለባቸው አያውቁም እና sorry። ሌላኛው ያው በተደጋጋሚ ሲነሳ የነበረው genocide የሚል ሀሳብ ስለነበር ስለ genocide ያው አራት ወይም አምስት መስፈርቶች አሉ ብለን ቅድም አንስተን ነበር፣ ግን ያው አልጠቀስናቸውም መሰለኝ። Genocide is intentional act ነው በመጀመሪያ ደረጃ ወይም intentional destruction of people in whole or in part ነው። ወይም ደግሞ በብዛት ወይም ደግሞ የአንድን ማህበረሰብ አንድ ክፍል ማለት ነው። United Nation Genocide Convention አለ። Define ያደረገው ምንድን ነው? In five ነው ወይም ደግሞ acts committed with intent to destroy in whole or in part እና national, ethnical, racial or religious group ነው የሚለው። ስለዚህ እነዚህ ነገሮች ተደርገዋል ወይ? ከዛ በኋላ define ሲደረግ ምን element ኦች ናቸው? ስንት element ኦች ናቸው consider የሚደረጉት? በዋነኛነት ሁለት element ኦች ነው የሚታዩት። Element ኦቹ ምንድን ናቸው? Whether it is physical or mental destruction ወይም damage ማለት ነው። ስለዚህ አንዳንድ ሰዎች እዚህ ጋር አሁን ሲወያዩ ወይም ደግሞ የብልጽግና ደጋፊዎች ስለ physical ብቻ ነው እዚህ ጋር የሚለፈልፉት። ብዙ ጊዜ የ mental destruction ም consider አድርገው አያውቁም። እና ምናልባት ተመለሱና genocide ምንድን ነው? Definition ኑ ምንድን ነው? ምን ምን element ኦች አሉ? ለምንድን ነው genocide አለ የምንለውስ መቼ ነው የሚለውን እዩ እና ከዛ በኋላ እናወራለን ለማለት ነው። ሌላኛው TPLF ም ተጠያቂ የሚሆንባቸው ሀሳቦች አሉ። እነሱን ለምን አናነሳም ተብሏል። Basic የሆኑ ጥፋቶች ያጠፋቸው አሉ። በዋነኛነት እኔ የሚጠቅሰው እድሜያቸው ለጦርነት ያልደረሰንም ህጻናት እንዲሁም እድሜያቸው ለጦርነት ያልደረሰንም አዛውንትም ሳይቀር አሳትፏል። እሱ አንድ ወንጀል ነው። ሌላኛው አስገድዶ ለጦርነት ማስገባት፣ እሱም አንድ ወንጀል ነው። ሌሎቹ ወደ ልጆቹን ለ TDF ወይም ደግሞ ለወታደር ካልሰጣችሁ እርዳታ አታገኙም፣ ሕክምና አታገኙም ብሎ ያስገደደበት መንገድ እሱም ሰብአዊ መብትን መጣስ ነው። ሌላው ወንጀል ነው። ስለዚህ እነዚህን target አድርጎ የሚጠየቅባቸው ሁኔታዎች ይኖራል ማለት ነው። ሌላኛው ምናልባት ቅድም ዲያቆን ምናምን ሲል ለነበረው ወንድሜ አንድ ጥያቄ አለኝ። ምናልባት የመንግስትን ራሱ ምን አይነት ideology ነው መንግስት የሚያራምደው? ይህን ታውቃላችሁ ወይ? እኔ አሁን አላውቅም። ለምሳሌ ምክንያቱም ገና እንደመጣ እኔ ሊበራል ነኝ አለ። ከዛ በኋላ idealism ሆነ። ከዛ በኋላ neo liberal ነኝ አለ። ከዛ እያለ አላውቅም። Structuralism ይሁን constructivism ይሁን I don't know፣ ምንም idea የለኝም እስካሁን ድረስ። እና ምናልባት ስለ ፖለቲካ ካወራን እስቲ እሱ ለቀጣይ አለቆቹንም ጠይቆ ቢሆን አጀንዳ ይዞ መጥቶ ቢያስረዳን ምን አይነት ideology ነው የሚከተለው መንግስታችን የሚለው ማለት ነው። ሌላኛው ምንድን ነው፣ ሰዎችን አዝማሪ ምናምን ብሎ mention ከማድረጋቸው በፊት ስለነሱ የ income source ኣቸው ምን እንደሆነ፣ የ money laundry እና የመሳሰሉትን ስራ የሚሰሩ ሰዎች ናቸው አሁን በብልጽግና በኩል አሁን የሚያስቸግሩት። በአብዛኛውን የሚዲያ ሰራዊት ተብሎ ከፍተኛ ደሞዝ ይከፈላቸውና ቁጭ ብለው genocide ን እንደሌለ ወይም እንዳልተፈጠረ መካድ ወንጀል ነው። በነገራችን ላይ genocide የለም አልተፈጠረም ብሎ የተፈጠረም ወይም ደግሞ በ criteria እና በመስፈርት አሟልታል ተብሎ አለ የተባለን genocide መሸፋፈን የ genocide ኡ አንዱ አካል ተደርጎ ነው የሚቆጠረው፣ በወንጀልም ያስጠይቃል። ስለዚህ እነሱ ያው ደሞዛቸው እንዳይቋረጥ ነው የሚጋጋጡት፣ ግን በነገራችን ላይ ያስጠይቃል። ስለዚህ እንደዛ አድርገን ብታዩት ጥሩ ነው ለማለት ነው። አንደኛ ቅድም አንድ ወንድማችን ወርዷል። War crime ለማለት እንኳን አቅቶት war cry ሲል ነበር የነበረው። ምናልባት ቪዲዮ recorded ስለሆነ ተሰሙት ይሆናል። እና እንደዚህ አይነት ሰዎች ናቸው አሁን እንግዲህ የብልጽግናን ወክለው እዚህ የገቡ በጣም የሚያስቸግሩን። እና war crime ማለት እንኳን ቻሉ። መጀመሪያ ከመምጣታቸው በፊት war crime እና war cry ን ለዩ። አንድ እሱ ምናለው። ከዛ ውጪ እንዳለኝ ሰዓት ምናልባት ይወሰናል። ከዚህ በኋላ የምቀጥለው አለኝ ሰዓት። እሺ፣ እንግዲህ ቅድም ተነስቷል። የውጭ ሀገራት ተጽዕኖ እኛ ላይ የሚፈጥሩበትን ሁኔታ ተፈጥሯል። እሱ international institution after Second World War የተቋቋሙ ብዙ institution ኦች አሉ። እና IMF፣ World Bank፣ እነዚህ FAO፣ World Food Organization የተለያዩ ተቋማት ተመስርቷል። በጀታቸው አብዛኛው ከማን ነው? ከአሜሪካ ነው። 50 plus ከአሜሪካ። እነዚህ ነገሮች በሙሉ እንዳሉ ሆኖ ይህን ለእኛ ማስተማር ከባድ ነው። ግን እነዚህ ነገሮች እንዳሉ ሆኖ እኛ ሳናውቅ ቀርተን ሳይሆን የ international institution ኦች፣ የ Human Rights Watch፣ ሌሎቹም የተቋቋሙበት ዓላማ አለ። ነገር ግን practically የሚታይ እኛም እዚህ ሆነን የምናምንበትን ነገር genocide መኖሩን እያዩ የመሰከሩትን፣ እንደገና የሀገር ውስጥ ተቋማት የመሰከሩትን ነገር እነሱ ውጪ ስለሆኑ ብቻ ስለተናገሩ አንቀበልም ማለት ደግሞ አይቻልም። ግን በሀገር ሉዓላዊነት የመጣ ነገር ቢሆን okay። ግን crime against humanity፣ war crime የመሳሰሉ genocide included የሆነበት ድርጊት ተፈጽሞ ያንን ለመሸፋፈን አይ ውጭ ስለሆነ ያነሱት ሀሳቡን አንቀበልም ማለት አይቻልም። ያነሱት በምንድን ነው? በ national interest ኣችንን ነክተዋል። Foreign policy ያችንን ተጋፍተዋል። ምንድን ነው ያደረጉት? መጀመሪያ የምንቀበለውም አንቀበለውም ነገር ይሆናል። ስለ privatization ምናምን ምናምን ቢነሳ ወይ ደግሞ ሌላም ሌላም ነገሮች ቢነሱ፣ ስለ ያለን የኢኮኖሚ ጋር የተያያዙ ነገሮች ቢነሱ okay፣ external influence አንቀበልም ልንል እንችላለን። ግን ይሄ fact ነው። አንደኛ basic truth ነው፣ fact ነው፣ የሚታይ ነው። ስለዚህ በዚህ ጉዳይ ላይ ለሚናገሩት ነገር እውቅና መስጠትና መቀበል ግዴታችን ነው። ለምን ከውስጥም ከውጭም ተመሳሳይ ድምፅ ስለሆነ ያለው ማለት ነው። አለኝ ሰዓት አሁን።
ሰዓት አልቋል። አሁን በቀረው ደቂቃዎች
አንድ ደቂቃ ላይ ሌላኛው ብዙ ጊዜ የጦርነት ወይም ደግሞ የሌላ ጉዳዮች ሲመጡ external ተጽዕኖ ይዞ የሚመጣበት ጊዜ አለ። ለምሳሌ inside out የምንለው ማለት ነው። በውስጥህ ሰላም ስታጣ፣ በውስጥ አለመረጋጋት ሲኖር፣ እርስ በርስ ጦርነት ሲኖር የውጭ ሀገሮች interest ኣቸውን ወደኛ ለማስፈጸም ወረራም ይሁን ምንም እኛ ላይ መዳከማችን አይቶ የሚመጡ ነገሮች አሉ። ምናልባት በዚህ ባሳለፍነው ሳምንት መንግስት የወጣው መግለጫ ነበር። የውጭ ኃይሎች በአባይ ግድብ ዙሪያ ላይ ተጽዕኖ እያሳደሩብን ነው የሚል መግለጫ አውጥቶ ነበር። እሱን በሚመለከትም የእኛ መዳከማችን ለውጭዎች እኛ ላይ ተጽዕኖ እንዲፈጥሩ easily ይጋብዛል። እና የ international relation ወይም የ politics ኡ አጠቃላይ define የሚደረገው ምንድነው? Currently አሁን ባለው struggling for power ነው፣ አሁን ያለው ፍልሚያ በሙሉ። ስለዚህ power ካለ የተሻለ alliance ይኖራል፣ የተሻለ ነገር ታገኛለህ፣ የተሻለ ተቀባይነት፣ የተሻለ respect አለ። Power ከሌለ ግን same thing ነው።
Okay፣ ባለፈው ስናወራ ታስታውሱ እንደነበረ ከደርግ ጀምረናል። የንጉሱን ስርዓት በስሱ ነካንና አሁን one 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 conversation እንደዚህ ሁላችሁም የራሳችሁን ሀሳብ እንድታዋጡ እንድትወረውሩ ፈቅዳለሁ። ትንሽ ስለሆነ መጀመሪያ አንድ ዙር ሁለት ዙር ከሄድን በኋላ እውቀት ሊሆንን በሚችል ደረጃ መተንተን አለብን። የንጉሳዊ ስርዓት ተነተኑ። አገር የቅብብሎሽ ውጤት ናት አይደል? Chain የ process ነገር ነው። አሁን ንጉሱን የተኩት ወታደራዊ ደርግ ምንም የፖለቲካ እውቀት ስለሌላቸው ኢትዮጵያን የምታክል ሀገር በእጃቸው ላይ ወደቀች። ከዛ በኋላ የተፈጠረብን ነገር ምንድን ነው? እነዚህ ሰዎች ከዚህም ከዛም የቀራረቡትን ፖሊሲ ግማሹ ከመኢሶን ግማሹ ከኢህአፓ የወሰዱትን ሀሳብ ከወዝሊግ ምናምን አቀናጅተው ማርክሲስት socialism ideology አመጡ። እንደገና ደግሞ ጠቅላላ የነበረው ብጥብጥ፣ instability፣ መገዳደል፣ እነሱን በመቃወም ደግሞ የተፈጠሩ ፓርቲዎች ደግሞ ወደ ጫካ የገቡ እንደነ EDU፣ እንደነ TPLF፣ እንደነ ሻቢያ ወደ ገጠር ህዝባቸው ታግሎ ለማታገል የብሔር ፖለቲካ ውስጥ ዋለልኝን ንግግሮች የዋለልኝን ጽሁፍ መሰረት አድርገው ወደ ገጠር እንደገቡ እኝን እየተነተንን መጣን። አሁን እስኪ ኢህአዲግ ጋር እንቁምና ደርግን አይተናል። ኢህአዲግ እንደ ፓርቲ አሁን እንደ ፓርቲ ለኢትዮጵያ ያስገኛቸው golden የሚባሉ ወይም ደግሞ ወርቃማ እድሎች ምንድን ናቸው? የሰራቸው መልካም ነገሮች፣ fail ያደረገበት ደግሞ ፓርቲ የቱ ጋር ነው? እሱን እንድንተነትን እፈልጋለሁ፣ ማወቅ ስለፈለግን፣ ምክንያት ስለምፈልግ። አሁን ያለንበት ምንም እንኳ ሲንከባለል የመጣ ችግር ውጤት ቢሆንም የአንበሳውን ድርሻ መውሰድ ያለበት ኢህአዲግ ነው። ኢህአዲግ ደግሞ ከሆነ የቱ ጋር ነው fail ያደረጉት? ምኑ ጋር ነው እኛ እንደ ሀገር የከሰርነው? በአንድ ጊዜ ከ ideology ወደ ethnic ጉዳይ ወርደን ethnic ን እንደ frame አበጅተንለት ፖለቲካ አድርገን ወደ ትግል ውስጥ እንድንገባ የሆነው መቼ ነው? ለምንድን ነው ያ የሆነው? ኢህአዲግ አባባሰው እንጂ አልፈጠረው። እንደምታውቁት የተጀመረው በደርግ ጊዜ ነውና ይህንን እንድነካካ እንፈልጋለን። ለእነሱም fairness የሰሯቸው መልካም ነገሮች አሉ። At the same time ደግሞ ያጠፏቸው መልካም ነገሮች፣ ያጠፏቸው ጥፋቶች አሉ። የኢትዮጵያ ዜጎች እስከሆንን ድረስ በሀገራችን ጉዳይ ስለሚያገባን ታሪክን የምንዳስሰው፣ ታሪክን የምናነሳው እዛው ልንቸነከርበት ሳይሆን ወይም ደግሞ እዛ የሌሉ ሰዎችን እየወቀስን ጉንጫችንን ልናነፋ ሳይሆን ካለፈው መልካም ነገር ለመማር፣ ወደፊት ደግሞ ለመጻኢ ዕጣችን ደግሞ ጥርጊያውን ለማመቻቸት ነው። ታሪክ የምትማረው ጥቅሙ እሱ ነው። እና እስኪ መላችሁን ወዲህ በሉ። ሚሊዮን ዜጎቻችን ሞተዋል ሲባል፣ ጅምላ ጭፍጨፋ ተፈጽሟል ሲባል ኢህአዴግ እንደ ኢህአዴግ የሰራው ጥፋት ነው። ኃላፊነቱን መውሰድ ያለባቸው እነሱ ናቸው። እና እሱን እነካካና በቀጣይ ህይወታችን ሀገሪቷ እንዴት መቀጠል አለባት የምትሉትን መፍትሄ እንድታስቀምጡ እፈልጋለሁ። ይህንን ከዩናይትድ አማራ ጀምርና ከዛ ወደ ጀነራል ሶሞሮ ሄዳለሁ። ይህን ሳነካ ማለፍ የለብኝም የምትለውን መጀመሪያ ትነካካና ከዛ በምሰጥህ ደቂቃ ኢህአዴግ እንደ አንድ የሀገር ዜጋ fail ያደረገባቸው፣ ለዚህ ለገባንበት ውጥንቅጥ የአንበሳውን ድርሻ ሊወስድበት የሚችልበት ነገር አለ ብለህ የምታስበው ካለ እሱን ትነግረናለህ። እናንተም እዚህ ከታች ያላችሁ ሰዎች
አንድ ቢል አለኝ እኮ።
ለምን?
በእኔ ላይ ነው የሚያልቀው።
ከአንተ ነው የሚጀምረው? ዩናይትድ አማራ።
በእኔ ያልቃል፣ በእኔ ያልቃል። ዩናይትድ አማራ ይጀምራል።
አንተ አላወራም። Okay, so
ስለዚህ ወፍ በረር ነው እኔ ነካ ነካ የሚያደርገው። ልዩ ኃይል ተነስቷል።
አንዱ መስመር እናበጅ። ይሄ ከግማሽ በላይ የሚሆነው የእኛ ትውልድ የተበከለ ትውልድ ነው። ስታወሩ በተቻለ መጠን ፓርቲዎችን ነው እየተነተንን ያለ ነው። ፓርቲ ኢህአዴግ ከታች ያላችሁ ይሰማል አይደል? ኢህአዴግ ሲባል በአመራሮችን በብሔራችሁ ተቀራምታችሁ ብልት እግር ወስዳችሁ እኛ ብሔር ላይ ምናምን አትበሉ። ከዚህ እሳቤ ውጡ። እግዚአብሔር ይፈውሳችሁ። አሜን በሉ። So ኢህአዴግን analysis እንድሰራ ፈልጋለሁ። እሱን እንድንተነትን ነው። ከዛ ወደዚህ ወደ ብልጽግና እንመጣለን ቀስ በቀስ። እስቲ ጀነራል ሶምሮ፣ የተነሱ ነገሮች ምንድን ናቸው? አንተ የምነካቸው መጀመሪያ።
አዎ፣ ሀሳቤን አጠናቅቄ እሄዳለሁ። እንግዲህ አሁንም 1500 ሰው አለ። ለብዙ ሰው share እየተደረገ ነው። በመጀመሪያ በሰጠሁት ሀሳብ ወንድሜ ዩናይትድ አማራ ነኝ። በምን አይነት ንግግሬ እንዳደማሁት አልገባኝም። በጣም ነው እንትን የተናገረው። እኔ እያልኩ ያለሁት ሞት እንዲቆም ነው የምፈልገው፣ ስርዓት እንዲሻሻል ነው የምፈልገው፣ ተቋም ይገነባ እናስቀረው ነው እያልኩ ያለሁት። ፊቴ እንዲደበቅ አይደለም የምፈልገው ማለት ነው። ማወቅ አለብን። ወታደር ከሆንክ በወታደር ቤት አለቃ ግደል ብሎ ከላከ ግደል ብሎኛል ብለህ በቃል ትእዛዝ ብትገድል በወንጀል ተጠያቂ ነህ። ግደል ተብለህ ትእዛዝ ከተሰጠ አድርግ አታድርግ፣ ግደል ተብለህ ትእዛዝ ከተሰጠ ከአለቃ የተጻፈ ጽሁፍ ያስፈልጋል፣ መረጃ ነገ የምታቀርበው ማለት ነው። በዛ ነው ወንጀል የምታመልጠው እንጂ በጦርነቱ የተሳተፍነው አካላት በሙሉ የአንበሳ ድርሻ የሚወስደው የድመት ድርሻ የሚወስደውም ተጠያቂ ነው። ትግራይ በኩል 1 ሚሊዮን ንጹሐን አልቋሉ እያልን ነው። ነገር ግን ሙሉ አካል ጉዳተኛ አስመላሽ ወልደ ስላሴ አይን የሌለው እጅ የሌለው፣ ስዩም መስፍን ዛሬም አስተዋጽኦ ማድረግ የሚችል አቋም ላይ የነበረ ሰው፣ ሽማግሌው አባይ ፀሐዬ ግንባራቸው የተመታ፣ ስብሐት ነጋና ደብረ ጽዮን ጌታቸው እንዴት ከጫካ ለምን እነሱን የቻላቸው ዋሻ እነዛን ለምን እንዳልተቀበላቸው አንጠይቅም። ትግራይ በኩል ላለቁ ንጹሐን ስናወራ የትግራይ ልጅ የትግራይ ምሁራን TPLF ን ጥፋት ወደ ላይ ማምጣት አለባቸው ለተጠያቂነት ነው። እነሱ እዛ አቅፎ ይዞ TPLF ን ብርድ ልብስ አልብሰ ይዛ የሌላ መጠየቅ አትችልም። ጦርነቱ እንዴት ተጀመረ ብሎ ሰራዊቱ ተደፈረ፣ ሰራዊቱ ተወጋ ምናምን ይባላል። ግልጹን ነው የምነግርህ። ተሜና እኔ የሀዲያ ልጆች ነን። ኢህአዴግን የተቃወምነው የመጀመሪያ ሰላማዊ ትግል አድርገን ኢህአዴግን ያሸነፍነው እኛ ነን። በሺዎች የሀዲያ ልጅ ወጣት በአጋዚ ደሞ ፈሷል፣ አስፋልት ላይ ማለት ነው። ሀዲያን ዞን እየመራ ያን ሰራዊት ጠርቶ ያስገደል ሀዲያ ልጅ ዛሬ በሀዲያ ላይ ወረቀት ባይጥልም ቱባ ባለስልጣን ነው፣ በብልጽግና ዘመን ነው። ኢህአዴጎችም TPLF ን ብቻ አባረ ስዩም መስፍንን አስገድለው አባዱላ ገመዳን ወርቅ የሚያሸልምበት ምንም አይነት እንትን የለም፣ ልዩነት የለም። አዲሱ ለገሰን አስረህ አንዳርጋቸው ማነው እሱ የአማራ ክልል ፕሬዝዳንት የሚሸልምበት ምንም ምክንያት የለም። ምንም ምክንያት የለም። ብአዴን ናቸው፣ TPLF ናቸው። ዲሃደን ዛሬም የሐዋሳ ልጅ ነህ። ሲዳማዎች የመብት ጥያቄ ሲጠይቁ በሎቄ በኩል ሰላማዊ ሰልፍ እያደረጉ ሲመጡ 40 ሲዳማ ጨፍጭፎ በሲዳማ ባህል አዳራሽ ሬሳቸውን ከምሮ ሁለተኛ ጋር እየፈረማቸው ውሰድ ያለ ኃይለማርያም ደሳለኝ ዛሬ ወርቅ ተሸልሞ ዛሬም እየተንሸራሸረ ነው። በኢህአዴግ ውስጥ ነው። ከኛ ከሰፈራችን ነው መነሳት ያለብን፣ ከሰፈራችን ማለት ነው።
ጦርነቱ የተነሳው TPLF ኃይሉ ስለሚታወቅ፣ በወታደር ውስጥ ያለው አስተዋጽኦ ስለሚታወቅ፣ በስልጣን ላይ ያለው አቅሙ ሲታወቅ ስለ TPLF ን መጥቶ መቀጠል ነበር። ቀሪዎቹ ሶስቱ ማለት ነው። ቅድም እናቶች ጡት አውጥተው ሄዶ ለምነዋል ነው። ሙፍራይት እኮ ነው የመራቸው። ሙፍራይት እኮ የ TPLF ጠላት ነች። ሴቶች እንደመርተ መጣች። ሐዋሳ ስብሰባ ላይ እንዴት ነው ደብረጽዮን ሶስት ድምፅ ያገኘው? ሶስት ድምፅ ያገኘው እንዴት? ይሄ ጠቋሚ ነው። TPLF ን ለማጥቃት ጠቋሚ ነበር። ሐዋሳ ላይ የተደረገው ምርጫ ኢህአዴግና ብአዴን ኦፒዲኦ ምን አይነት ምርጫ ነው ያደረጉት? የድርጅት ሊቀመንበር ሲመርጡ ማለት ነው። ጠቋሚ ነበር። ተመልሰናል። የብልጽግና መንግስት ማዕከላዊ ክልል ማዕከላዊ ኮሚቴዎችን ሲመርጥ ደመቀ መኮንን ያስመዘገበው ውጤት ለዛሬ ጦርነቶች አማራ ክልል የሚያካሂዱት ጠቋሚ ነበር። የአማራ ክልል ማዕከላዊ ጉባኤ የመጡ ሰዎች ያስመዘገቡት ውጤት ነው። ሀዲያ ሴት ነች የበለጠቻቸው። ማዕከላዊ ጉባኤ ውጤት መለሳ በልጠዋቸዋል። ዶክተር ኤርጎጌ በልጣቸዋል። በማዕከላዊ ጉባኤ ያመጣቸው ውጤት ማለት ነው። ገብቷል አይደለም? አዳም ፋራ ከሶማሌ መጥቶ ሊበልጣቸው የቻለው ምንድን ነው? ይሄ መንግስት በቃ ይሄ ፖለቲካ ነው። አንተ የሚሰራበት ነው፣ እኔ የምሰራበት ነው። ለህልና ተገዢ ካልሆን ማለት ነው። እንዴት አድርገን ነው ኢትዮጵያን አሜሪካ ማድረግ የምንችለው? ተቋምን እንገንባ ነው እየተናገርን ያለ ነው። Independent institution ነው እያልን ያለ ነው። እንዲቀር ነው እንጂ እየሄድን ያለ ነው እንዲቀጥል አይደለም። ወንድሞች ማየት ያለባቸው ማለት ነው። የተኛው ዲሃደን አባል ነው የተባረረው የተቀነሰው? የአዋሳ ልጅ ነህ አንተ ታውቃለህ። እንደ ደቡብ ክልል ያልተቀበረ ህዝብ አለ ወይ? የመለስ ዜናዊ አንዱ ሀዲድ ዲሃዴን አይደለም ወይ? የመለስ ዜናዊ ጀርባ አጥንት ኦፒዲኦ አልነበረም ወይ? እና አባዱላ አይደለም ወይ ከለላው? በምን ሳይንስ ነው select ተደርጎ እነሱ ተሸልሞ የሚንሸራሸሩት? ደቡቦቹ ደግሞ በደቡብ ብሔር ብሔረሰቦች በድንጋይ የተባረሩት እነ ሽፈራ ሽጉጤ ለአመታት ገሸሽ ከተባሉ በኋላ surprise ነው የተደረጉት። ሽፈራ ሽጉጤ እኮ በብልጽግና ውስጥ በሲዳማ ክልል በተወለደበት ወረቀት ጥሎ አይደለም ስልጣን ላይ ያለው። ሬድዋን ሁሴን ወረቀት ጥሎ አይደለም ስልጣን ላይ ያለው። መለስ አለሙ ይኸው ተሜ ሀዲያ ልጅ ነው። ባደባቸው ላይ ሄዶ ወረቀት ጥሏል ወይ ለብልጽግና ሊመረጥ? አልጣለም። ሀዲያ ልጅ ነው። የብልጽግና መንግስት የዲሞክራሲ ግንባታ ዘርፍ ኃላፊ ነው፣ ሚኒስትር ማዕረግ ገብቷል አይደል? ይሄ የድርጅት የዛ ድርጅት መውረድ፣ የዛ ድርጅት መዝቀጥ ያመጣ፣ ለስልጣን ያላቸው መንሰብሰብ፣ ለስልጣን ያላቸው ፍቅር፣ ዙፋኔን ለመቆጣጠር ያመጡት ህዝባችን በልተዋል። ይህን ማስቀራት የምንችለው የትግራይ ልጅ በ TPLF ላይ role ስትጫወት ነው ፍትህ ማግኘት የምንችለው፣ መተጋገዝ የምንችለው። እኔ ከሀዲያ ተነስቼ መጥቼ ለትግራይ 1 ሚሊዮን ወጣት ተናግሬ ግብ መምታት መብት የለውም። አንተ እሱን cover ካደረግ እኛ እኮ ነግሬሃለሁ እኮ ባለፈው ምኒልክ መጣ ሲባል በሚሊዮኖች ዱላ ይዘን አስፓልት ላይ የምንፈልግ generation ነን ብያለሁ። እንኳን ፓርቲ ጠርቶ ክላሽ ሰጥቶ አልዋጋም ልትል ማለት ነው። ገብቶሃል አይደለም? ከዚህ ነው ራሳችን እንፍታ አልኩት። እኔ ምሁራን ለይታ አወያይ እያልኩ ያለሁት generation እንዲቀርጹ ነው። Generation እንዲቀርጹ ነው እያልኩ ያለሁት ለአንተ ማለት ነው። አንዴ ከተቀበልክልኝ በህዝብ ፊት በአክብሮት ጠይቀዋል። በ message ስልኬን ልክ ያለው ዋትሳፕ ላይ save አድርገህ ደውልልኝ። ጆሮ ጭወማ ወንድማችን አንተና 2 ደቂቃ ቢጠመን የሚጨመርለት የደቡብ ልጅ ነው። አቶ አንተና የደቡብ ክልል ጥምር ኃይል ያውቃሉ? የደቡብ ክልል ጥምር ኃይል ከማታ 2:30 እስከ 4 ሰዓት ድረስ አራት ካምፖችን አቃጥሎ 800 የደቡብ ክልል ልዩ ኃይል በዛች ደቂቃ 280 ፌዴራል ፖሊስን ጫው አድርጎ ሙሉ ትጥቁን የወሰደውን ልዩ ኃይል ኮንሶ ጉማይዴ ላይ ያስታውሳሉ? ስለዚህ ኃይል ተወርቶ ያውቃል? ቴዲ ባንተ ሚዲያስ በሌላ ወዳ ተጠቁሞ ያውቃል? የምንነገረው ስለ ፋኖ፣ ስለ TPLF፣ ስለ ኦነግ ነው አይደለም? ጆሮ ጭው ሊያደርግላቸው ይችላል። እነዛ ኮንሶ ጉማይዴ ላይ ያለቁ 800 የደቡብ ክልል ልዩ ኃይልና 280 ፌዴራል ቀብሩን ይልክልያለሁ። በአንድ ቀብር ነው የተቀበሩት። በትራክተር እልክልያለሁ። አምና አቻምና ማለት ነው። ይሄ ህዝብ አልቆ ተረሽኖ
ማን ነው እንደገደላቸው ማን ነው የገደላቸው?
የደቡብ ክልል ጥምር ኃይል ተብሎ ነው ተለጠፈው። እንግዲህ ያው እሱን ሌላ ጊዜ ትተነትነዋለህ፣ ይሰጥሃል። ገብቶሃል አይደል? ከ2 ሰዓት ከማታ 2:30 እስከ 4 ሰዓት አራት ካምፕ ማለት ነው ጭጭ ተደርጎ 800 የደቡብ ክልል ልዩ ኃይል፣ 280 ፌዴራል ፖሊስ እልክልሃለሁ ሙሉ document ማለት ነው። ያን ሲመራ ያስጨረሰ ሰውዬ ቅድም የጉራጌ ተወላጅ መጥቶ ንጹህ ትግል ብሏል። ጉራጌ ክልል የታጠቀ ኃይል አለ። ይሄን ኃይል ያስታጠቀ
በጣም የሚገርም እንትን ነው። አሁን document ኡን መላክ ብቻ ሳይሆን እውነት ስለመሆኑ ምንድን ነው ሌላ ማስረጃ ላገኝ የምችል?
ወዳጅ እዛ ጋር መደወል ትችላለህ። እኔ እሰጥሃለሁ አካላት እዛ የተጎዱም እስር ላይ ያሉም ሁሉንም መረጃ እሰጥሃለሁ። የደቡብ ክልል ጥምር ኃይል ነው የሚባለው ኮንሶ ጉማይዴ ላይ ገብቷል አይደለ? Fact ነው እያወራሁ ያለሁት። ያን ኃይል በጉራጌ በኩል ያለውን በቀቤና በዛ ግጭት ውስጥ ያለውን ኃይል ሲያደራጅ የነበረው የክልሉ ቱባ ባለስልጣን ፕሬዝዳንት ነው። አሁን ከዛ ገሸሽ ተደርጎ በወንጀሉ እንዳይ በአዲስ አበባ ጸጥታ ቢሮ አለ። አዲስ አበባ ደግሞ እቺ አዲስ አበባ ቆሻሻ እንዴት እንደምትሸከም በተለይ በደቡብ ብሔር ብሔረሰቦች በኩል ያለውን ሌባ አመራር፣ ገዳይ አመራር አዲስ አበባ ምሽጉ ነው። እኔ የኔን ነው የሚከላከሉ። እንደ እኔ የትግራይ ልጅ በውስጥ ያለውን የአመራር ብልሹነት ካልተከላከልክ፣ የአማራው ልጅ ካልተከላከልክ ሰላም አናመጣም። አሁንም በተጨማሪ በአድማጮች ስም ስልኪን አስቀምጥልኝ፣ ሌላውም አለ የሚሰጥ ማለት ነው። ስለዚህ እኔ እያወራሁ ያለሁት አንተ እየተገደልኩ ነው እያልክ እኔም እየተገደልኩ እኮ ነው፣ ወንድሜ እያለቀ እኮ ነው። ይህን እኮ ነው መቀየር ያልቻልነው። ይህን እንዴት እንቀይር በምለው ነው መናገር ያለብን። አንተም ለቤትህ አዳዲስ ፊቶችንም ብትፈልግ መፍትሄ ሀሳብ ላይ መፍትሄ ሀሳብ እያመጣን አይደለም። አንተንም ትንሽ ጭንቅላትን እየበተን ነው። ሆፎፎ የሆነ ሀሳብ ላይ ነው እየሄድን ያለ ነው። ክርክር ነው የምናደርገው፣ ክርክር ነው የምናደርገው። ከክርክር ወጥተን ለመፍትሄ ሀሳብ አዳዲስ ፊቶችንም እያመጣ ብትል ጥሩ ነው። Please ስልኪን አስቀምጥልኝ ከውስጥ በ message ላይ።
አስቀምጣለሁ። ለችክ እንዳሰጥ ግን ቃል ትገባለህ?
በጣም ነው ቃል እንገባለን።
እሺ፣ በጣም ጎበዝ ተንታኝ ነው። የሚናገረው ንግግር ምንም ጠብ የሚል አይደለም። በጣም ጎበዝ ነው። እሱ የሚናገራቸው ንግግሮች የሚገባቸው ብዙ አሉ፣ የሚረዱት ይኖራሉ ብዬ አስባለሁ። እሺ፣ ቀደም ሲል እንዳልኩት እስኪ ዘመነ ኢህአዴግ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር፣ ግንባር ግን የሚሉት ለምንድን ነው? ግንባር ግንባር ይወዳሉ። ግንባሩ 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 ይባላል። አማራ ክልልም ግንባሩ የሚባል ስብስብ አለ። ኢህአዴግ አብዮታዊ ግንባር ግንባር አለና እስኪ እነሱ እንደ ሀገር የሰሩትን mistake ኦች፣ እንደ ሀገር የሰሩትን መልካም ነገሮች ከእናንተ እንስማ። ዩናይትድ አማራ የምትለው ነገር ካለ መጀመሪያ በልና ትንሽም ስለሆንን back and forth እንጫወታለን።
Thank you ቴዲ፣ አመሰግናለሁ። እኔ አሁን ከምር ይሄ ልጅ ምሁር ምሁር ብሏል። እንግዲህ እነማንን እንደፈለገ አልገባኝም። ቢያመጣ ጥሩ ነው። እንግዲህ አይደል ሀሳብ አላቸው የሚላቸው ምሁራኖች ካሉ፣ ከዚህ ካሉት ሰዎች የተሻሉ ሰዎች ናቸው የሚላቸው ነገር ካሉ፣ ሁለተኛ የመፍትሄ ሀሳብ እንፈልግ ነው የሚለው ብዙ ጊዜ ያሳዝነኛል። አሁን ዝም ብዬ ሳስበው ከምር ልጁ የብልጽግና ደጋፊ ነው የስርዓቱ። የሚገርመው part የሚከሰው ማንን እንደሆነ ግን አያውቅም። ራሱ ብልጽግና ነው የሚከሰው። አሁን በደቡብ አካባቢ የተናገረውን አንድ ሰው እንዲህ አይነት አደራጅቶ ብሎ ይናገርና ያ የተደራጀው ሰው የብልጽግና ሰው ነው፣ አዲስ አበባ ሂዷል። አዲስ አበባ ነው ያለው። ስለዚህ የተሰራውን ሴራ በደንብ የገባው ሰው አይደለም። ማን እንደሚከስ አታውቅም። ለዚህ ነው እኛ ስርዓቱን ነው እያተኮርን ያለ ነው።
ይቅርታ ይቅርታ፣ አንዴ ይኸው ይቅርታ። እኔ ከነ ጥፋቱ የሚደግፈውን ድርጅት ከነ ጥፋቱ ሸፍኜ ከነ ጥፋቱ ተሸክሜ ማለት አልችልም። ገብቶሃል አይደለ?
ወንድሜ፣ ይሄ እንደዚህ አይነት ቦታ አይደለም። እንደዚህ እንደዚህ ሰዎች ምላስ ላይ ምናምን የሚቆሙ ሌላ ሌላ ቦታ ነው። እዚህ ለሰው ንግግር ክብር የምንሰጥበት ቦታ ነው። አንተን አድምጦሃል። እሱ ደግሞ ሀሳቡ ምንም ሆነ ምን ቁጭ ብለን ማድመጥ አለብን። ይቅርታ ስላላወቀ ነው፣ አዲስ ሰው ነው እና መደማመጥ አለብን።
እሺ ቴዲ አመሰግናለሁ። እዚህ ጋር አመሰግናለሁ። እዚህ ጋር የመጣ ነው ፖለቲካ ልናወራ ነው። ስብከት ከሆነ ሜዳ አለው፣ ቦታ አለው፣ ሌላ ቦታ አለው። የተሰራብንን ሴራ፣ በሀገር ደረጃ የገጠመንን ፈተና፣ እየተሰራ ያለውን ሴራ ነው እያወራን ያለ ነው። ስለዚህ አሁን ያለው የስልጣን አካላቶች በደቡብ ውስጥ ሄዶ አንዱን ባለስልጣን ገዝተውት ሆነ አሳምነውት ተንኮልና ሴራ እንዲሰራ አድርገው አምጥተው ደግሞ እንደገና ሌላ ቦታ ሲቀይሩት እየነገረን የብልጽግና የስርዓቱ ደጋፊ ነኝ ይለናል። ይህን ነው እንግዲህ አሁን ትልቅ ችግር። Clearly ደግነቱ እየመጡ ይነግሩናል የተደበቀውን አጀንዳ ሁሉ። ደስ የሚለው part እሱ ነው። ስለዚህ መረዳት ካለብን ይህንን ተረድተን ነው መምጣት ያለብን። አዎ ሰላም እንፈልጋለን። የምንጮኸው እኮ ለሰላም ነው። ግድያ እንዲቆምልን ነው። ጥላቻ እንዲቆምልን ነው። መገደል እንዲቆምልን ነው። ህዝቦችን በህዝቦች መጥላቱ እንዲቆም ነው እኮ እየጮህን ያለ። ሌላ ሱስ ኖሮብናል። እዚህ ቁጭ ነው የምናድረው ምንውለው።
ልትረዱት የሚገባችሁ ነገር ያ ነው። ስለዚህ እኛም ያልነው ብልጽግና የሚባለው ፓርቲ እየሰራ ያለው ተንኮል አለ። ትናንትና የቀን ጅቦች ሲላቸው፣ ጁንታ ሲላቸው የነበሩትን አካላቶች 1.5 ሚሊዮን ነው፣ 1 ሚሊዮን እየተባለ ይነገራል እንጂ 1.5 ሚሊዮን ወጣት በአንድ side ብቻ፣ የፌዴራሉ ሰራዊት ምናምን ምናምን ትተህ ነው፣ ሚሊሻውን ትተህ ነው፣ ይሄ ሁሉ ህዝብ አልቆ ዛሬ ትከሻ ለትከሻ ስትገፋፋ ምንድን ነው ብለን እየጠየቅን ያለ ነው። እና ይህንን ተረድታችሁ ብትመጡ ጥሩ ነው። የካድሬ ሰዎች ማለት ነኝ፣ የደጋፊ የስርዓቱ ደጋፊዎች፣ እና በዚህ መልኩ ብትደረግ ጥሩ ነው። በተረፈ እኔ TPLF በሚለው ላይ TPLF በ genocide ተጠያቂ ነው ለሚለው 100%፣ ይህ 80 60 ምናምን አይደለም፣ 100%። በተለይ እንደ አማራ ለ40 ዓመት TPLF በወልቃይት የፈጸመውን ግፍና በደል ማንም ሰው አላነሳውም። ሊያነሳ ፈቃደኛ አይደለም። ዓለም የሚያውቀው genocide ተፈጽሞበታል በአማራ ወልቃይት። ሙሉ ለሙሉ ወልቃይትን ይዘው አሁን የኔ ነው ሲሉ የነበሩ ነባሩን original ኡን አማራ አጥፍተው የያዙት ቦታ ነው፣ በትጥቅ ትግሉ ጀምሮ ማለት ነው። ስለዚህ በ genocide ተጠያቂ ነው። TPLF ራሱ ሲፈጠር ጀምሮ በ genocide የሚጠየቅ ድርጅት ነው። ወንጀለኛ ነው፣ ጥያቄ የለው። አሁን እንኳን በዚህ ቅርብ ጊዜ በጦርነት የተካሄደውን አይተናል። ማይካድራ የተፈጸመውን፣ ጭላ የተፈጸመውን፣ ወሎ ውስጥ የተፈጸመውን፣ ደሴ ውስጥ የተፈጸሙ እንኳን ተሰግስገው ገብተው አብረው ኑሮ ከህዝቡ ጋር ሲኖሩ የነበሩ ሰዎች 100 ሰው የገደሉት በአንድ ቀን TPLF እየመጣ ነው ሲባል ወጥተው። ይሄንን ሁሉ በአማራ ህዝብ የተፈጸመ ግፍና በደል እሱ ብቻ አይደለም። አገሪቱ ወደ መቀመቅ ውስጥ እንድትወርድ ካደረጋት አሁን የምናወራበትን የዘር ፖለቲካና ጥላቻን የዘራው TPLF ነው። ራሱ ይሄ እኮ ያስጠይቀዋል እኮ። ሀገርን በዘር፣ ፖለቲካን በዘር፣ ባንክን በዘር፣ የመኪና ታርጋን በዘር እኮ ነው የሸነሸነው እኮ TPLF። ምን የቀረ ነገር አለ? ሶስት ላይ ተጠያቂ ነው TPLF። ለእነዚህ ሁሉ መንስኤ የቅብብሎሽም ያደረገው ሆን ብሎ አዲስ አበባን እኮ ህዝቦችን እንደምታውቀው በምርጫ 97 ሲሸነፍ የኦሮሞን እንትን ምንድነው ምክር ቤት ወደ እንትን ሲል ሁለት ሶስት ጊዜ ሲያመላልሰው፣ ናዝሬት ሂድ እያለ ሲያመላልሰው፣ ቅንጅት ሲያሸንፈው ደግሞ አምጥቶ ያስቀመጠው ሆን ተብሎ time bomb ነው የተጠመደው ህዝቦች ለማጋጨት ነው።
እሱ ጋር አሁን ለእነሱ ለፓርቲው fairness ሁላችንም ሲናገሩ በተለያዩ ሚዲያዎች እንዳየነው መጀመሪያ የሜቴክ አመራሮች ናቸው አይደለ የተያዙት፣ ሀገር ላይ ኪሳራ ደርሰዋል ሲባል okay ጥፋት እንደ ኢህአዴግ ጥፋት አጥፍተናል አሉ። እንደ ኢህአዴግ ሲሉ አራቱን ድርጅቶች እነሱን ጨምሮ ሶስቱን ድርጅቶች አንድ ላይ አድርገው ላጠፋነው ጥፋት እንጠይቅ አሉ። የወቅቱ የክልሉ ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል እኛ ጋር አሉ የምትሉንን ወንጀለኞች አሳልፈን እንሰጣቸዋለን ብለው በዛ ጊዜ አስታውሳለሁ ክንፈን ሰጡ አሳልፈው። ከዛ በኋላ ሌሎች ፓርቲዎች ኦህዴድ ውስጡ የተሰገሰጉ ሌቦችን አጽድተዋል ወይ? ብአዴን አሳልፎ ሰጥቷል ወይ? ደኢህዴን አሳልፎ ሰጥቷል ወይ? As if እነዚህ ፓርቲዎች አብረው ሲያቦኩ እንዳልነበር፣ አብረው ሲያቦኩ ሲጋግሩ እንዳልነበረ ታዛዥ ነን ማለት ጀምሮ ማፈግፈግ ጀምሮ። ይህ fair ነው ወይ? በማወቅም ይሁን ባለማወቅ አብረህ ለሰራው ጥፋት እኩል ነው መጠየቅ ያለበት። አይ እነሱ dominant ስለነበሩ እነሱ ሲያዙን ነው የሚል እንትን አምጥተህ ትላንት ከትላንት ወዲያ መከላከያ ሰራዊቱን እንዲተኩስ አዝዣለሁ ሲል የነበረ ሁሉ፣ ትላንት ከትላንት ወዲያ ከእነሱ በላይ እነሱን ሆኖ TPLF ኦችን ሆኖ ሲናገር የነበረ ባለስልጣን ሁሉ በአንድ ጀንበር ታዛዥ ነኝ ተላላኪ ነኝ አለ። Fair ነው ለእነሱ ይሄ ንግግር? ሁሉም አዋጥቶ አልሰጠም። እንደውም ገፍቶ በመስጠት ደረጃ ፕሮፓጋንዳም ዜናም እስኪሰራባቸው እጃቸውን ወደኋላ ታስረው የመጡት እነ ክንፈ ናቸው። እና ይሄ ትክክል ነው ክሱ ራሱ አቀራረቡ?
Okay፣ እንግዲህ ያው ቅድም እንዳልከው ወደ ኢህአዴግ መልካም አጋጣሚዎች ምን ነበሩ ላልከው ወደዛ ልምጣና በዛው ላንሳው። ይሄ አሁን እኔ ኢህአዴግ እንግዲህ ምናልባት እዚህ አብዛኛዎቹ መቼ እንደተመሰረተ የሚያውቁ ሰዎች ይኖራሉ፣ የማያውቁ ሰዎች ይኖራሉ ብዬ አስባለሁ። ኢህአዴግ የሚለው ራሱ TPLF ራሱን ችሎ ይታገል ነበረ። ኢህዴን የሚለው የኢትዮጵያ ዲሞክራሲያዊ ንቅናቄ የሚለው ራሱን ችሎ ይታገል ነበረ። ለ9 ለ10 ዓመት አካባቢ ጎን ለጎን ይታገሉ የነበሩ ድርጅቶች ናቸው ሁለቱ። በ1981 ዓመተ ምህረት በኢትዮጵያ አቆጣጠር ነው ኢህአዴግ የተመሰረተው። TPLF ሲያየው በኢትዮጵያ ስም የሚንቀሳቀሱትን ካልያዘ ወደ መሀል ሀገር የመሄድ እድሉ ጠባብ መሆኑን ሲረዳ፣ እንደምታውቀው ሽሬ የሚባለው አካባቢ ላይ 604ኛን ኮር ሲመቱ ለገሰ አስፋው ነበረ የመቀሌ አስተዳዳሪ። ፍሪጁና ቴሌቪዥን ጭኖ አዲስ አበባ ገባ። ከዛ በኋላ ትግራይ already ከደርግ ነፃ ወጣ ማለት ነው። የመገንጠል እሳቤ ቢኖራቸው ያኔ ተረክቦታል። ነገር ግን እንደማያዋጣ ሲረዱት ከኢህዴን ጋራ ግንባር ፈጥሮ 81 ዓመተ ምህረት ነው ወደ መሀል የቀጠሉት። በአመቱ በ1982 የማረኳቸው ምርኮኞች እነ አባዱላ፣ እነ ኩማ ደመቅሳ፣ እነ ብርሃኑ ጁላ ምናምን ሰብስበው ኦፒዲኦ የሚለውን ድርጅት ፈጠሩ። ኦሮሞውን መወከል አለብን በሚል በ1982 በኢትዮጵያ አቆጣጠር ነው። ይሄን ካደረጉ በኋላ ነው አዲስ አበባ ከገቡ በኋላ ደቡብን መያዝ ስለነበረባቸው እና አባተ ኪሾን፣ ተፈራ መስቀሌን ወዘተ ብዙ ሰዎች አሉ። እነሱን ሰብስበው ደግሞ ደኢህዴግ የሚለውን ደቡብን መወከል ነበረባቸው እና እሱ ወከሉ። እንግዲህ ኢህአዴግ ማለት ይሄ ነው። አራቱ ድርጅቶች፣ አራት ድርጅት ተብሎ የሚጠሩት እነዚህ ሁለቱን እንዲያው ለማሟላት ያህል ነው እንጂ እንደ ድርጅት አይቆጥሯቸውም። በዛ ውስጥ የነበረ ሰው በትክክል ያውቀዋል። ንቀታቸው፣ አስተዋጽኦአቸው፣ ተሳትፏቸው ለስም ብቻ ነበር። Even ኦፒዲኦ አንደኛ በ mentally ምርኮኛ ናቸው ብሎ ስለሚያስቡ
ግን ብለው ያውቃሉ። አሁን በዚህ በተደጋጋሚ በሚጠራው ባለፉት 27 ዓመታት የኢህአዴግ ከኦህዴድም ከብአዴንም ከደኢህዴንም ያሉ አመራሮች ኢህአዴግን መስርተው ሀገሪቷን እያስተዳደሩ ባሉበት ሰዓት ለህዝባቸው ወጥተው TPLF ኦች እኛን ይንቁናል፣ እንደ ሰውም አይቆጥሩንም ብለው ተናግረው ያውቃሉ ወይስ ኃይል ሲከዳቸው ነው ቀንና ጊዜ ጠብቀው የወደቀ ዛፍ ምሳሌ ይበዛበታል እንደሚባለው፣ okay፣ ከወደቁ በኋላ ነው ሁሉ መናገር የጀመሩት፣ ሁሉ መጽሐፍ ማሳተም የጀመሩት? መጀመሪያ ይናገሩ ነበር፣ ይህን ለህዝባቸው ይናገሩ ነበር እንደሚናቁ?
Okay፣ አንድ ምሳሌ አንሳለህ። አሁን እነዚህ ሰዎች
የደኢህዴን አመራሮች በሰዓቱ፣ ይቅርታ ስለገባው፣ የደኢህዴን የኦህዴድ አመራሮች ኢህአዴግን እንደ መልአክ ነበር እያዩ ሲናገሩ የነበሩት በወቅቱ። የመጀመሪያው 5 ዓመት፣ የመጀመሪያው 10 ዓመት፣ የመጀመሪያው 15 ዓመት፣ ይሄ በአምስት በአምስት ዓመት ከፋፍለው የሚያዩት ወቅት በተለይ ከመውደቃቸው በፊት፣ ኃይለማርያም ከመምጣቱ በፊት የነበረው ስለ ህወሓት የበላይነት እንኳን ሲጠየቁ interview ዎቻቸውን ብታዩ የህወሓት የበላይነት አለ የሚባለው ፍጹም ውሸት ነው ነው እያሉ የሚናገሩት። ፍጹም ውሸት ነው ነው እያሉ የሚናገሩት አይደል?
Okay፣ አሁን ምን አለ መሰለህ ቴዲ፣ እንግዲህ በድርጅቱ ወይም ደግሞ በዛን ሰዓት የመንግስት ሰራተኛ የነበረ ሰው ካለ ሊናገር ይችላል። ድርጅቶች ምን ያህል dominate እንደነበራቸውና በየስብሰባቸው እንደሚናቁ ይናገራሉ። በየስብሰባቸው የቴሌቪዥን እድል የላቸውም። ዋናው core ኡ አስቀምጦታል። Core ኡ TPLF ነው ብሎ ነበር የሚያምኑት፣ included ብአዴን ጭምር ሳይቀር ማለት ነው። ሁለተኛ ሶስተኛ ደረጃ አስቀምጧል እኮ። አንደኛ ህወሓት ነው፣ ሁለተኛ ብአዴን ነው፣ ሶስተኛ ኦፒዲኦ ነው፣ አራተኛ ነው ደኢህዴግ፣ በአስተዋጽኦአቸው በነበራቸው የትግል ተሳትፎ ማለት ነው። ስለዚህ በየስብሰባቸው የ TPLF ሰዎች dominate እንደሚያደርጓቸው፣ ባለስልጣን እንደሚሾሙላቸው፣ ለምሳሌ አንተ ሐዋሳ አንተ የምታውቀው ነው። ቢተው በላይ የሚባል የህወሓት ማዕከላዊ ኮሚቴ በሞግዚት ያስተዳድሩ ነበር ሐዋሳን። እነ አባተ ኪሾን፣ እነ ተፈራ መስቀሌን በደንብ አይቼዋለሁ። እና በኋላ ዶክተር ካሱ ኢላላ የሚባል ሰው ወክሎላቸው ያሰቃያቸው ነበር። ኦሮሚያ ውስጥ ብትሄድ ደግሞ ሲሳይ ጢሞ የሚባል ሰው አስቀምጦላቸዋል። በእያንዳንዱ ክልል TPLF የራሱ ማዕከላዊ ኮሚቴ አስቀምጦባቸዋል። ያ የምታየው ንቀታቸው ነው። ለክልሉ ያለመተማመን። የተማረ ኃይል እኮ አላቸው ሁሉም ክልሎች። ያን የተማረ ኃይል ኢህአዴግ የሚባለው ወይም TPLF የሚባለው አይፈልጉትም። በንቀት ነበር የሚያዩት። ለእነሱም ያገለግለውን አራተኛ ክፍል ያስቀምጣሉ።
ወቅቱ እንደዚህ አይነት ነገሮች ካሉ እኛ አሁን የፓርቲው አባል አይደለንም። እንደ ማንኛውም ሰው ባሉ አሉ ከውጭ የራሳችንን መላምት እናስቀምጣለን፣ hypothesis እንሰጣለን። እንዲህ እንዲህ ነገሮች አሉ፣ እንዲህ እንዲህ dominate የማድረግ ነገር አለ፣ እንዲህ እንዲህ የማዘዝ ነገር አለ ብለን እንደ አንድ ኢትዮጵያዊ ግለሰብ ሀሳብ አስተያየት እንሰጣለን። ውስጡ ያሉ ሰዎች ግን በ interview ሲጠየቁ፣ ቃለመጠይቅ ስታደርግላቸው ያው የነ ሽፈራውን ማየት ትችላለህ፣ የነ ኃይለማርያምን ማየት ትችላለህ፣ የኦሮሚያ ክልልን ያስተዳደሩ ባለስልጣናቶችን ማየት ትችላለህ፣ interview ዎቻቸው፣ አማራ ክልልን ያስተዳደሩ ሰዎችን ማየት ትችላለህ። የ TPLF የበላይነት የለም ብለው የተናገሩ ሰዎች ናቸው ሁሉም። እንደውም የሚቆጡ ሁሉ አለ። እንደዚህ አሁን የ TPLF የበላይነት አለ፣ ይሄ ነገር ምን ያህል እውነት ነው ብላችሁ ሁሉ interview ስጠይቋቸው በጣም የሚቆጡ አሉ። የደኢህዴን አመራሮች፣ የኦህዴድ አመራሮች፣ የብአዴን አመራሮች።
አሁን ነገሮች ከሄዱ በኋላ የበላይነት ነበራቸው፣ እንደፈለጉ ይዘውሩ ነበር ብለው የሚናገሩት ንግግር ከተጠያቂነት ያስመልጣቸዋል?
Thank you so እኔ ከተጠያቂነቱ ያስመልጣል አያስመልጥም አይደለም። በትልልቅ position ላይ የነበሩ ሰዎች ይቅርና ተራ አባል የነበሩ ሰዎች ተጠያቂ ናቸው ያምናለሁ። ኢህአዴግ ውስጥ የነበረው ተራ አባል፣ ተራ ካድሬ የነበረ ሰው ሁላ። እኔ እያልኩ ያለሁት ግን በአጠቃላይ የነበረው መንፈስ አንደኛ ተጽዕኖ ነበረባቸው፣ ሁለተኛ እነሱ የምናገር ለምሳሌ አባዱላን ገመዳ ብትወስድ ለኦሮሞ ሕዝብ ኦነግ ሳይሆን TPLF ነው የሚቀርበው ብሎ የተናገረው እንትን አለ፣ ቪዲዮዎች ታያላችሁ። ለምሳሌ አሁን እንዳልከው ነው። ጠቅላይ ሚኒስትር የነበረው ኃይለማርያም ደሳለኝን ከአርባ ምንጭ water technology ብድግ አድርጎ ሐዋሳ ሲያመጣው ተራ ካድሬ እንኳን አልነበረም requirement። ስለዚህ የሰውዬ ምን ሊል ይችላል? እድል ሲሰጠው፣ ስልጣን ሲሰጠው የስርዓቱ ዋና አገልጋይ ነው የሚሆነው። ሲወጣ ግን ዛሬ የሚናገረውን ትሰማለህ። ነባር ታጋይ የሚባሉት ራሳቸው እነ ተፈራ ዋልዋ አሁን ጡረታ ከወጡ በኋላ የሚናገሩትን ነገር ማየት ትችላለህ። የኔ ጓደኞች ስንመክራቸው አይሰሙም፣ የሚሰሙ አይደሉም ይላል። ያኔ ግን ይህን አይልም ነበረ።
ተፈራ ዋልዋ square jacket፣ square coat የሚለብሰው።
ተፈራ ዋልዋ ማለት ያቀጭኑ የአቅም ግንባታ ሚኒስትር የነበረው፣ አቅም የሌለው አቅም ግንባታ ሆነ የተባለው ማለት ነው።
በ square ኮቱ ነው የሚታወቀው።
እሱ አሁን
ጥያቄ የደኢህዴን፣ የኦህዴድ፣ የብአዴን አመራር ሲያደርጓቸው በግድ ነው ያደረጓቸው? መሳሪያ ደቀኑባቸው ነው?
ለምሳሌ
በሰዓቱ ለምንድን ነው እነዚሁ ሰዎች በሰዓቱ የማይታገሉት? በሰዓቱ ከአቅም በላይ ከሆነባቸው ደግሞ በሰዓቱ ጥለው ማጡት ለምንድን ነው? ከ TPLF በላይ፣ ከኢህአዴግ በላይ ኢህአዴግ ሆነው ሲናገሩ የነበሩ ሰዎች አልነበሩም በየመድረኩ?
እሱ የሆነበትን ነገር ልንገርህ። ለምሳሌ
አደራ ግድያ ፈርተው ነው ይገደላሉ እንዳትሉ፣ ይህ ከእናንተ አይጠበቅም።
አይደለም፣ እሱን አይደለም።
አይ ይገድሏቸዋል ምናምን እንዳትሉ።
እኔ እሱን አይደለም። ይሄ የሆነበት ነገር ይኸውልህ፣ በሙሉ ባለስልጣን የሆኑ ሰዎች ከብአዴን ከሚባለው ከኢህዴን የወጡት ታውቃለህ። የደኢህዴን ሰዎች የወጡት እንደ መዋጮ ማለት ነው። ወደ ብሔር ሂዱ ተብለው ነካሱ ኢላላ ሲሄዱ፣ ነጋሶ ጊዳዳ እኮ የኢህዴን ማዕከላዊ ኮሚቴዎች ነበሩ። ነጋሶ ጊዳዳ እኮ የኢህዴን ማዕከላዊ ኮሚቴ ነበር። ከጀርመን ሀገር አመጥተው በረሃ ላይ ጉባኤ የተመረጠ ሰዎች ናቸው እነዚህ። አሁን ስልጣን ሲይዙ ግን ያን አካባቢ መያዝ ሲፈልጉ ቀጥቅጠው አሳምነው የላኳቸው እና አባተ ኪሾ፣ ተፈራ መስቀሌ መቶ ሻምበል የነበረ ነው የደርግ፣ እና አባተ ኪሾ አሰልጥነው ነው እዛ ጋር ስልጣን ላይ ያደረጓቸው። ስለዚህ ሌላ አዲስ ሰው በሂደት የመጣ፣ በካድሬነት የመጣ ካልሆነ በስተቀር የነበሩ ከኢህአዴግ ውስጥ የነበሩ ሰዎች ናቸው እዛ የመጡት። ኦሮሚያ ውስጥ እንደዚህ ናቸው እንዳልኩ ያ ምርኮኛ ያልኩ ሰዎች እዛ ጋር ተቀመጡ። ለምሳሌ አዲስ አበባ መስተዳድር መጨረሻ ላይ የነበረው ኩማ ደመቅሳ መጀመሪያ ኢህአዴግ ሲገባ የደህንነት ሚኒስቴር ነበር ያደረጉት። ከዛ አንስተው የኦሮሚያ ፕሬዚዳንት አደረጉት። የትምህርት ደረጃቸው ግን እዚህ ግቡ የሚባሉ ሰዎች አልነበሩ። ስለዚህ ኢህአዴግ ያላቸውን ብቻ፣ የነፍስ አባታቸው ኢህአዴግ ነው፣ ይፈጽማሉ። በህዝባቸው ላይ ግፍ የፈጸሙት እነሱ ናቸው። በሂደት ነው እንግዲህ ምሁራኖች እንዲገቡ የተደረገው፣ በሂደት ነው ነገሮች እየተጨመሩ እና ይሄንን መናገር አይፈልጉም። ያ ነው ትልቁ ችግር የነበረው።
Okay፣ አሁን እኛ እንደዛች ሀገር ዜጋ እነዚህ ሀገር ያስተዳደሩ ሰዎች ናቸው። ከብሔር ካባ ወጥተህ ኃላፊነት እንደሚሰማው ሰው መጠየቅ ካለባቸው ሕግን አላውቅም ማለት ከተጠያቂነት አያድንም ይላል የህግ ጽንሰ ሀሳብ። መጠየቅ የለባቸው። ግማሹ TPLF ኦች ናቸው dominate ያደረጉት። ምንም እኛ puppet ነን፣ አሻንጉሊቶች ነበርን፣ ምን እናድርግ ብሏል። ይሄ ንግግር ከተጠያቂነት ሊያስመልጣቸው ይገባሉ። አሁንም ሲሆን ሲሆን ባደጉት ሀገራት ትናንት ከተናገርከው ንግግር ዛሬ የሚጋጭ ንግግር ከተናገርክ resign ታደርጋለህ። ፖሊሲ ከተቀየረ resign ታደርጋለህ። አንዳንዶች ከደርግ ጊዜ ጀምሮ ሲንከባለሉ የመጡ ባለስልጣናቶች አሉ። ደርግ ውስጥ የነበሩ፣ እዛ ኢህአዴግ ውስጥ የነበሩ፣ ከዛ በኋላ አሁን ብልጽግና ውስጥ አሉ። እንደገና ብልጽግና ሲሆን እነ ደመቀ መኮንንን ማንሳት ትችላለህ። ፖሊሲ ሲቀየር እኮ እስከ መጨረሻ ድረስ ዋጋ ልትከፍልለት ነው አይደል? ለምሳሌ አንተ የሶሻሊዝም ርዕዮተ አራማጅ ከሆንክ፣ ያን የሚያራምድ ፓርቲ የምትደግፍ ከሆነ፣ ያን ስትሰብክ ለህዝቡ ከኖርክና ያ ሀሳብ ከተሸነፈ በቃ resign ታደርጋለህ፣ ለሌላ ሰው ትለቃለህ። እኒህ ሰዎች ፖሊሲ ሲቀየር እዛው ናቸው። መከላከያ ጀነራሎች ሲቀየሩ እዛው ናቸው። ንግግሮቻቸው ሁሉ ሲቀየሩ ምንም እንዳልተፈጠረው። ይሄ ሁሉ አባዜ ከየት የመጣ ነው? ሀገሪቷ ላይ ሰው ጠፍቶ ነው ወይስ የምንድን ነው? ታማኝ አገልጋይ ስለሆኑ ነው?
ምንድን ነው በዚህ ደረጃ ኢትዮጵያ ሀገር ላይ አንድ አይነት የሚፈራረቁባት? እነሱስ አያፍሩም? እያደመጡ ካሉ አታፍሩም? እናንተስ ትናንት ከኢህአዴግ ጋር ከነበራችሁ ዛሬ እኮ ብልጽግና የሚባል ፓርቲ ሲመጣ እኮ ሙሉ ለሙሉ resign ማድረግ ነበረባቸው። በቃ ሙሉ ለሙሉ resign። ምክንያቱም completely ሌላ ርዕዮተ ዓለም ነው ይፈጠሯል። ስም ተቀይሯል፣ ርዕዮተ ዓለም ተቀይሯል። ከቡድን ስብስብ ወደ ግለሰብ እሳቤ ነው እየመጣን ያለ ነው እያሉ ያሉት። በቃ ስለዚህ resign ማድረግ ነበረባቸው ኃላፊነት እንደሚሰማቸው ፖለቲከኞች። ግን resign ማያደርጉበት የእንጀራ ጉዳይ ስለሆነ ነው። ፖለቲካ ደግሞ በእንጀራ የሆድ ጉዳይ ነው ወይ? እሱንም መተንተን ስላለብን ነው። እና I think ታሜ ነው መሰለኝ።
Yeah፣ እኔ ነኝ። ትንሽ ስንት ደቂቃ ነው ያለኝ?
8 ደቂቃ፣ 8 ደቂቃ።
8 ደቂቃ ክልለኝ 1-2 ደቂቃ ጨምረ በደንብ ጨርሼ ብሄድ መሽቷል እኔ ጋር።
Okay፣ አንተ የምትሄድ ከሆነ ደቂቃ እንስጥና ከእነሱ ጋር እናወራለን። እኔም እያጠቃለልኩኝ ስለሆነ መሀል አልገባብህም። አለኝ የምትለውን ሀሳብ ከነመፍትሄው አስቀምጥልንና የሚሰሙ ሰዎችም ከዛ እንሰናበታለን።
መሀል ብትጠይቅ እኔ ደስ ይለኛል። ጥያቄ ሲጠይቅ በደንብ ማውጣት እችላለሁ። ይኸውልህ ጥሩ ጥያቄ
አይ፣ ታሜ ከፈቀደልኝ ያው እኔ የግዴ ነው እስካሁን የቆየሁትና ያው ያሳለኝም ያመመኝም ስለሆነ 1-2 ደቂቃ ላወራና ልውጣ ከፈቀደልኝ፣ ከዛ እሱ ይቀጥል። 2 ደቂቃ ነው የማወራው።
ጊዜ ያለው
ያው ቤቱ ላስፈቅድ ብዬ ነው። Basic የሆነ ሀሳብ ስላነሳ
ቴዲ 2018 ላይ መነሳት ያለበትን ጉዳይ በ2024 እያነሳ ነው ይለኛል። በ19ኛው ክፍለ ዘመን ላይ የነበረን የተከሰተን ጉዳይ አንስተው በገጀራ የምንገዳደል ህዝቦች መሆናቸውን አትርሳ my friend። የሰሜኑ ጦርነት እኮ በአግባቡ እኮ አልተማመንም እኮ፣ እንዴት እንደተጀመረ እንኳን መተንተን አልቻልንም። ጎበዝ ምን ሆነሃል? ይሄ እኮ የትናንት ጉዳይ አይደል እንዴ? እሺ ምን?
ያው የመንግስታችን የቱ ጋር ነው የተሳሳት ነው የሚለው Point ልንካና ልውጣ ልውረድ።
Exactly, yeah.
ያው አንዴ ቆርጠን ገብተናል ብዬ ነው እስካሁን የቆየሁት። እንግዲህ root problem ኡ ነው መጀመሪያ ማየት ያለብን። Root problem ኦች ብለን የምንላቸው ነው። As a basic መጀመሪያ ከፌዴራሊዝም system አመራረጣችን ከዛ መነሳት እንችላለን። ከ ethno linguistic federalism ከምንመርጥ ከዛ የተሻሉ የፌዴራሊዝም system ኦች ነበሩ፣ እነሱ መምረጥ ነበረብን። ሁለተኛ የ Article 39 ራስን በራስ ማስተዳደር ወይም መብት እስከ መገንጠል የምትለዋ ባትኖር፣ እስከ መገንጠል የምትለዋ፣ ሌሎቹም ሀገር እነዛን ይጠቀማሉ፣ ግን እስከ መገንጠል የምትለዋን አያስገቡም እና እሷ ባትኖር በሀገራችን ውስጥ more አንዳንድ ጥያቄዎች በአግባቡ ይመልሳሉ ብዬ አስባለሁ። ሌላኛው የመንግስት አካላት ተጠያቂነት አለመኖር ነው። የመንግስት አካላት individual actors የሆኑ ናቸው እና አንደኛ self appointed leaders ናቸው። Self appointed leaders ናቸው። ሁለተኛ ደግሞ የ government leadership
ራሳቸው በራሳቸው የሾሙ።
Self appointed። ሁለተኛ ደግሞ የ government authority ወይም power ኣቸውን የሚጠቀሙት depend on their will ነው። Procedure and order የላቸውም። በገዛ በግል ፍቃዳቸው ነው የሚጠቀሙት። እንደፈለጉ manipulate ማድረግ ይችላሉ፣ እንደፈለጉ ማድረግ ይችላሉ። አይጠየቁበትም ማለት ነው። አሁንም እንደምናየው ማለት ነው። አንድ የፍርድ ቤት ዳኛ የሚሆን ምንም የመንግስት አካል ዝቅ ባለ ደረጃ፣ ከፍ ያሉትን ተዋቸው፣ ዝቅ ባለ ደረጃ higher የ government officials ደግሞ more of state actors የምንለው የሶስት አይነት actors አለ በነገራችን ላይ፣ individual፣ state ወይም non state actors የምንላቸው አሉ በአንድ መንግስት ወይም በአንድ ሀገር የመዋቅር ውስጥ ወይም system ውስጥ ማለት ነው። እና more of የሚሆኑት individual actors የሚሆኑት leaders ኦች ብዙ ጊዜ አሁን እንደምናየው በአንድ ጠቅላይ ሚኒስተር ፍላጎት ላይ depend ሆኖ ሁሉም ነገር የሚደረግበት ሀገር ማለት ነው። Individually ነው decide የሚደረጉት፣ individually ነው። International relation ኣችን ግን depend on individual ወይም በግለሰብ
ድምፅ ሄድ ድምፅ ይላል አንተ ኔትወርክ።
ኧረ እኔ ራሱ ድምፄ ተውጦ በግድ ነው እያወራ ያሉት እና depend on individual will ነው የሚሆነው። ብዙ ጊዜ አሁን ያለን የፖለቲካ system አይተህ ከሆነ በአንድ ሰው ፍላጎት ላይ የሚደረግ፣ even international relation ኣችን foreign policy ያችንን ላይ depend ሆኖ ሳይሆን በግለሰቦች ፈቃድ ላይ ሁሉ ተመስርቶ ነው እያንዳንዱ relationship ኣችን internationally internal ማለት ነው።
External internal sovereignty ያችን ላይ depend ሆኖ ሳይሆን will depend on individual will ነው እየተደረገ ያለው። እና ይሄ መሆኑ ሀገራችን ላይ እንደ basic ወይም ደግሞ root problem ኦች ናቸው ብዬ ማንሳት እወዳለሁ። ጥያቄ ካለን መልስና እንውጣ ትንሽ።
በቃ በሚቀጥለው እንገናኛለን። አንተ ስለመጣ አመሰግናለሁ።
እሺ ወንድሜ፣ thank you። ሁላችንም ስላያችሁ ደስ ብሎኛል። አመሰግናለሁ።
እሺ።
ትንሽ ብትሰማ ጥሩ ነበር። እወጣለሁ ካልክ ሂድ።
አይ፣ ውጭ ሆኜ እሰማለሁ። ታች ሆኜ።
አንተና ይቅርታ፣ ያችን የደቡብ ጥምር ኃይሉን ጉዳይ አጥንተና ለሁለተኛ ጊዜ አካባቢው ቅርብ ስለሆነ።
አይ፣ ማውቃቸው problem ኦችም cause ኦችም ስላሉ ለምን እንዴት ሆነ እዛ አካባቢ ላይ አብረን ማውቃቸው ነገሮች አሉ። ሌላ ጊዜ እንወያያለን። Cause ኡ ምንድን ነው? መነሻው ምንድን ነው? ማንን ነው target ያደረገው እዛ አካባቢ ምን አለ? ለምን ተነሳ የሚለውን depend on border ባለፈው የሚነካካት ነገር ነበር። እሱ ማውራት ችግር የለም።
አንዳንዶች ደግሞ ፊት ቀይር፣ ተዋይ ቀይር ትላላችሁ። አገሪቷ ላይ ስልጣን ላሉ ሰዎች ፊታቸው ካልተቀየረ እኔም ተዋይ አልቀይርም። ፊታቸው መቀየር አለበት። አገሪቷን እየመሩ ያሉ ሰዎች ፊታቸው ሳይቀየር እኔ እንዴት ነው ተዋይ መቀየሩ? አልቀይርም። ተመሳሳይ
ፊታቸው ባይቀየር እንኳን ራሱ ideology አልተቀየርም እኮ። ፊታቸው ideology አስተሳሰባቸው አልተቀየርም።
እሺ።
ፊቱ እንኳን ቢቀር በመንግስት ለውጥ ያስተሳሰብ ለውጥ ቢኖር እንኳን እንደው ለውጥ አለ ትላለህ ፊቱን ትተህ ማለት ነው። እና
እንደ
አስተሳሰብ ለውጥ ሳይኖር ከባድ ነው።
አንዳንዱ እኮ ባለስልጣን እኮ 360 ዲግሪ እኮ ቦታ የሚቀይረው።
አዎ።
አንዳንዴ የሚመሩትን የሚኒስቴር መስሪያ ቤት ያለ እውቀት እንደሆነ የምታውቀው ምንድን ነገር ለምሳሌ የጦር ጀነራል የነበረው ሰውዬ አምባሳደር ሆነ ሲባል ይሰማል። የመከላከያ ሚኒስትር ወይም ደግሞ የደህንነት ኃላፊ ነበር የተባለው ሰውዬ በአንድ ጊዜ የመስኖና ቆላማ ቦታዎች ሚኒስትር ሆነ ምናምን ሲባል ይሰማል። የፖሊሲና ጥናት ምርምር ማዕከል ዋና ዳይሬክተር የነበረው ሰውዬ የአሳ ሀብት ሚኒስትር ይዞራል። በቃ እንትን professional አይጠይቅም። እንትን እኔ እንጃ።
አይ፣ professionalism እኮ ግድ ነው። አንድ ሀገር civilized ሆነች የሚባለው አንደኛ በ professionals በ elite lead ስትደረግ ነው እንጂ በ political ባለህ አቋም አይደለም ስልጣን ሊሰጥ የሚገባ። Individual የሆነ ቢሆን
የሚመሩትን ተቋም፣ የምትመራውን ተቋም ምናልባትም ከታች እኮ ያሉ ሰዎች እኮ በጣም ከአንተ የተሻለ እውቀት ያላቸው ናቸው። ስለሚሰሩት ስራ እንዴት ነው አንዳንድ ያው የሕክምናውን ዘርፍ ለመምራት at least በሕክምናው ዘርፍ ውስጥ ያለፈ ሰው መሆን መቻል አለበት። ምክንያቱም ከዶክተሮች ጋር የምትነጋገረው በ medical terminology ነው።
በነገራችን ላይ ሁሉም ላይ ነው፣ ሕክምናም ህግም ላይ education ትምህርት ላይ በተለይ እሱ እንደዚህ የመሳሰሉ ነገሮች በአጠቃላይ ግብርና ብትል የግብርና ባለሙያ መሆን አለበት። Professionally የሆነ ነገር ሊኖሩ ይገባል። በእርግጥ ምክትሎቻቸውን በዛው profession ላይ ያሉ ሰዎችን ያደርጋሉ። ምክትል በምክትል ነው በነገራችን ላይ በአብዛኛው የሚተዳደሩት ሀገራችን። ዋና ዋናዎቹ ሹመት ነው፣ የ political ሹመት ነው የሚሰጣቸው።
አልተግባብቶ የሚባለው በዛ ነው።
እና ስለ ዲፕሎማሲ ምንድን ነው የአንድ የዲፕሎማት objective ስራ ወይም job description ምንድን ነው የሚለው የማያውቁ ሰዎች ሁሉ ናቸው እንግዲህ አምባሳደር ተደርገው ሲሾሙ የምታያቸው። እና እስኪ next ላይ በደንብ
በደንብ እናወራለን። በደንብ እናወራለን። አንተ ኔትወርክም ዛሬ በደንብ እየሰማ አይደለም፣ noise ም አለው። እሺ፣ አንተ
እኔም ስልክህን inbox አድርግልኝ፣ እደውልልሃለሁ፣ እናወራለን።
እሺ፣ አደርግላችሁ። እሺ።
ሰላም።
ተመልሰናል።
ተመልሰናል።
እሺ ቴዲ፣ በጣም ወሳኝ ጥያቄ በመጨረሻ ጠይቀሃል። በተለይ እንዴት እዚህ መጠን ጠንካራ ጎንና የኢህአዴግ ጠንካራ ጎንና ደካማ ጎን፣ ለሀገራችን ያደረገው አስተዋጽኦ፣ ያበረከተን ደግሞ ውድቀት ምንድን ነው፣ የብልጽግና ምንድን ነው የሚለው ምናልባት በዚች አጭር discussion አናወራም፣ ግን ትንሽ highlight ልስጥ እኔ የሚያውቀው። ኢህአዴግ ቅድም ወንድማችን አሁንም ስላለ ደቂቃ እንዳይጠይቅ እንጂ እሱን ሲጠይቅ ነበር። ኢህአዴጎች እንዴት ነው ታዲያ በጊዜ ተቃውሞ እኮ አያሰሙም፣ የ TPLF ኦች የበላይነት ነበረ ይባላል፣ ግን ምንም ተቃውሞ አይሰማም ብለህ ሲጠይቅ ብዙ ነገሮችን እየሰማው ነበር። Okay፣ ወደ 1960ዎቹ መሄድ ያስፈልጋል። ኢህአዴግ እንዴት ሆኖ እዚህ እንደመጣና ዛሬ ላለንበት ጉዳይ ስሩ እንዴት ኢህአዴግ ጋር እንደቀራ ለማወቅ ማለት ነው። 1960ዎቹ ትክክለኛ ጥያቄ ነው ሲጠየቅ የነበረው በተለይ በኢትዮጵያ ዩኒቨርሲቲ ተማሪዎች እና በተለያዩ ምሁራን በኢትዮጵያ ውስጥ ለዘመናት የቆየውን የብሔር ብሔረሰቦችን መብት በግልጽ ጥያቄ ሲጠየቅ ነበር። ያ ጥያቄ ተንከባሎ መጥቶ በኢህአዴግ እጅ ነው የወደቀው። ኢህአዴግ ይህንን ጥያቄ ይዞ ተገንብቶ የነበረውን ሀገር በእነዚህ ጥያቄዎች ስር አድርጎ ጥያቄዎቹን መመለስ ሲገባው፣ ነገር ግን ለሱ ለፖለቲካ በሚመች መንገድ አድርጎ ነው የፈታው። ምን ማለት ነው? 1960ዎቹ ላይ የተነሱ ጥያቄዎች ትክክለኛ ጥያቄዎች ነበሩ፣ የተጋነኑ ነገሮች ቢኖሩም ማለት ነው። ደርግ ያንን ተቀብሎ፣ ከዚህ በፊት ስላወረን ድጋሚ እሱ ላይ አልሄድበትም። ተቀብሎ ማስተናገድ እና ሁኔታዎቹን ማድረግ ሲችል፣ ምዕራባውያን ልክ monarchical system ኡን በኃይል ስላስወገዳ ወደ ቦታ መልሳቸው በሚል ግብግብ ከደርግ ጋር በነበራቸው ፊታቸውን ሲመልሱ ቀጥታ ወደ ሶሻሊዝም ሄዳ፣ በሶሻሊዝም ጉዳዩ ሳይረጋጋ ጦርነት ውስጥ ገባ። በዛ ውስጥ እነዚህ ጥያቄዎች ሳይመለሱ ቀሩ። እግሩን ተከትሎ የመጣው TPLF ነው። TPLF ኢህአዴግን እንዴት እንደመሰረተ የቅድሙ ወንድማችን ነግሮናል። ከመሰረተ በኋላ ትክክለኛ ጥያቄ ነበር፣ የዛን ጊዜ ነበር። ትላልቅ እንደ ኦሮሞ አይነት ትላልቅ ብሔሮች ጥያቄው ነበራቸው። ቋንቋቸው የትምህርት ቋንቋ አይደለም። በቋንቋቸው አይዳኙም። ብዙ ጥያቄ አላቸው። Culture ኣቸው ኢትዮጵያዊነትን የሚያሳይ አይደለም። ትክክለኛ ጥያቄ ነው። ሁሉ ሀዲያ ጋር በጣም ተመሳሳይ። በከተማ መካከል ሀዲኛ አታወራም ነበር። Okay፣ ይህንን ጥያቄ ለሀገር በሚጠቅም መልኩ መመለስ እየቻሉ ያችን ጥያቄ እንመልሳለን አሉና ለእያንዳንዱ ብሔር ብሔረሰብ ዩኒፎርም አሰፍቶ፣ የተለያየ አካል አሰፍቶ empower ወደ ማድረግና በዛ empowerment ውስጥ ደግሞ እነሱ የተሻለ ስልጣን የሚኖራቸውን ሁኔታ ፈጠሩ። አሁን ብዙ ጊዜ ሰዎች ስህተት የሚሰሩት የኢህአዴግ እኮ ማዕከላዊ ኮሚቴ 36 ነው። 36ቱም ከእያንዳንዱ ከአራቱም ድርጅቶች ዘጠኝ ዘጠኝ ይመጣሉ። No፣ የኢህአዴግ ማዕከላዊ ኮሚቴ ስራ አስኪያጁ 36 ነው። ማዕከላዊ ኮሚቴ 180 ነበር። 45 45 9 9 እና ምንም እኮ የ TPLF የበላይነት አልነበረም ኢህአዴግ ውስጥ ላሉ። ይኸውልህ፣ ወታደሩ ላይ dominant ናቸው። በጊዜ እንደውም የደቡብ አንድ ሌተናል ጀነራል አልነበረም ነው የሚለው ጠቅላይ ሚኒስቴር በመጣ ጊዜ ራሱ አንድ 21% የሀገሪቷ ህዝብ አንድ ሌተናል ጀነራል አልነበራቸው። Exclusively ወታደርን dominate ያደረገ team ነው። ሁለተኛ security ን dominate ያደረገ team ነው። ዳኝነት በእጃቸው ነው። ሶስተኛ እስከ ክልል ቀጥታ involvement ነበራቸው። አሁን ቅድም ቢተውን አንስተዋል። የደቡብ ጥሩ ማሳያ እሱ ነው። እንደውም እኔ ትዝ የሚለኝ በአፈ ታሪክ ሲያወሩት እሱ እስከ ሀዲያ ዞን መጥቶ እርስ በራሳቸው ሲጣሉ ተደባድበው ሁሉ ሄደዋል ይባላል።
ቢተውና
ቢቶ አሁን ሀዲያዎች እርስ በራሳቸው በምክር ቤት በሆነ ሀሳብ አልንግባባ ሲሉ ወይ ከኢህአዴግ ጋር ያላቸውን ልዩነት ሲያሳዩ አንተ ነህ እንደዚህ ለፍተና መጠነው ስርዓት እንደዚህ የምታደርገው ብሎ መደባደብ ሁሉ ነበረ ይባላል ሆሳዕና ውስጥ በ physical ማለት ነው። እስከዛ ድረስ ጣልቃ ይገቡ ነበር። ይሄ አሁን ተረት አይደለም የምናወራው። የደቡብ ህዝቦች ልክ ኢህአዴግ በሽግግር መንግስት ጊዜ አምስት ክልል ነበር። ሲዳማ ከጌዲዮ ጋር፣ ሀዲያ አሁን የመጣው central አምስት ክልል ነበር። በአንድ ስልክ ነው አንድ ክልል አድርጎ የተባለው፣ ወደ ሐዋሳ ሄዶ የተባለው አፍርሶ ማለት ነው። እና dominate ያደረገ TPLF ነበር። ይህንን TPLF ኦችን ሄዱ አይመስለኝም። ግን ወደ መጨረሻዎቹ በተለይ ከመለስ ሞት በኋላ ነገሮች ተገለባብጠዋል። የተገለባበጠው በምክትል አድርጎ ያስቀመጡት ኃይለማርያም ደሳለኝ ነው። ኃይለማርያም ደሳለኝ ደቡብ ውስጥ ተገምግሞ የወረደ መሪ ነበር። ይህም ማንም ሰው ምክድ አይመስለኝም። ከስልጣኑ ሲወርድ ምክትል አደረጉ። ቅድም የምትሉን ነገር በጣም የሚገርመኝ ሁል ጊዜ ኢህአዴግ ሲጠቀም የነበረ፣ አሁን ብልጽግናም እንደዛ አደረገ። ተገምግሞ የወደቀውን፣ ህዝቦች የተቹትን፣ አያገለግልም፣ ይህ ሰውዬ በስነ ምግባር የተበላሸ ነው፣ ጉቦ የሚወስድ ነው፣ ጎሰኛ ነው የተባለውን ሰው ከፍታ ነው የሚጠብቀው። Opposite way ነው ሁሉ ጊዜ treat የሚያደርጓቸው እና እነዚህ ሰዎችን ወደ ፌዴራል ይወስዳሉ፣ ወደ ክልል ይወስዳሉ። ጠቅላይ ሚኒስቴር ኃይለማርያም ደሳለኝ እጅ ላይ በታሪክ አጋጣሚ የማይታሰብ ስልጣን ወደቀ።
ሰዎቹ በክልላቸው ተገምግመው ቢወድቁም ጠቅላይ ሚኒስትር ቢሮ connection ካላቸው ቀጥታ ወደ ፌዴራል ይሄዳሉ ማለት ነው።
ትክክል። የዞኑ ወደ ክልል፣ የክልሉ ወደ ፌዴራል። ምክንያቱም በኢህአዴግ ጊዜ ኢትዮጵያ አይደለም ጉዳዩ፣ ህዝቦቹ አይደለም፣ ስልጣን ላይ እንዴት እንቆያለን at any cost።
ሰው ሞተ፣ ልማት ኖረ ጉዳያቸው አይደለም። ይህንን ማንም የሚክድ ሰው የለም። ወደ መጨረሻ ብዙ ልማት ሰርተዋል። እሱም ጠንካራ ጎናቸው መናገር ይችላሉ። ትላልቅ ዩኒቨርሲቲዎችን ገንብተዋል። በኢትዮጵያ ታሪክ infrastructure ገንብተዋል። Hydroelectric power በኢትዮጵያ ታሪክ እስከ ዛሬ እንኳን ያልተገነባውን ጀምሮ ብዙ ስራ ሰርተዋል። ነገር ግን እነዚህ ነገሮችን ያደረገው ከ97 በኋላ ፈተና ሲበዛበት የህዝብን በተለይ የኦሮሞና የአማራ elite ኦች በደንብ እየነቁ መጡ። ተማሪዎች እየተቃወሙ መጡ። ፈተና እየበዛ መጣ። ከ97 በኋላ ያለው አማራጭ ብዙ ጊዜ ቀይሯል። የመጀመሪያ ኢህአዴግ ሲመጣ አብዮታዊ ነበር። ቀጥሎ ልማታዊ መንግስት ነው የሆነው። ለምንድን ነው የተቀየረው? የተቀየረው ልክ ቀጥታ አሁን ሰሞኑን ጠቅላይ ሚኒስትር ሲንጋፖር ሄደዋል፣ ደቡብ ኮሪያ ሄደዋል፣ ታይላንድ አይደለም። እነዚህ Asian Tigers የሚባሉ መንግስታት እንዴት ነው ኢኮኖሚያቸውን የቀየሩት? ከ more free market
እሱ ጋር ግን አሁን ቀደምት ታጋዮች ሲናገሩ ከአብዮታዊ ዲሞክራሲ እንዴት ወደ ልማታዊ ዲሞክራሲ ተሸጋገሩ ነው አይደል ያልከው?
የተሸጋገሩበት አንዱ ምክንያት ልክ አሁን ጠቅላይ ሚኒስትር አብይ ደግሞ ሙሉ በሙሉ አሁን እዚህ ጋር ሲመጣ በኋላ በጣም ታያል። ልክ መለስ ወይም ኢህአዴግ ትንሽ የጀመሩትን ጠቅላይ ሚኒስትር አብይ እስከ መጨረሻ ነው የሚገፋው ሁሉንም ነገር። በጊዜ ኢህአዴግ ምንድን ነው ሲያደርግ የነበረው? ይህ free market የምንለው ነገር ሊበራሊዝም ብዙም ለኢትዮጵያ ኢኮኖሚ እየጠቀመ አይደለም፣ ባለሀብቶች እየሰሩ አይደለም። ስለዚህ መንግስት ራሱ market ውስጥ መግባት አለበት፣ መገንባት፣ ስኳር ፋብሪካዎቹን ምኖቹን መስራት አለበት የሚለውን ጀመረ። ያ ማለት የልማታዊ መንግስት ጽንሰ ሀሳብ ነው። በዛ ውስጥ ገብቶ መንግስት ምን ማድረግ ጀመረው? ብዙ ነገሮችን መገንባት ጀመረ። Position ኑን ቀየሩ። ለምን? የኢትዮጵያ ህዝብ ሰለቻቸው። እነዚህ ሰዎች dominate አድርጎ አገሪቷን በ security፣ በወታደር፣ በፌዴራል ፖሊስ፣ በመከላከያ አንገቱን እንዲች አድርጎ ነው የያዙት። ለምን? ብዙ ጊዜ እንደምትሉት በቁጥር ብዙ ህዝቦች አሉ፣ ኦሮሞና አማራ። ይህንን ህዝብ መያዝ የሚችለው በማፈን ብቻ ነው። በመለስ ጊዜ ተሳክቶላቸው ነበር። ልክ መለስ ሲሄድ ክፍተት መጣ። ክፍተቱን ለመሸፈን እንግዲህ አልቻሉም። 7 ዓመቱ ስለዛ ነው ወዲያውኑ መንገዱን የለቀቁት። አሁን የእነሱ ጠንካራ ጎናቸው ቅድም እንዳልኩ ብዙ እኔ አሁን እስከ ገጠር የጤና ኬላ፣ የጤና ጣቢያ፣ መንገድ ግንባታ፣ ትምህርት ቤቶች፣ ዩኒቨርሲቲዎች እንደ ጉድ ሰርተዋል። ይህንን የኢትዮጵያ ህዝብም እኛም በታሪክ እያወራን ይኖራል።
እሱ ጋር አሁን ብዙ ጊዜ አገር የሚያስተዳድሩ ፓርቲዎች ወደ ስልጣን መጥተው ሊወርዱ አካባቢ እንደ ማስተባበያ ወይም ደግሞ እንደ ልብ መግዣ የሚናገሯቸው ንግግሮች መንገድ ሰራን፣ ድልድይ ገነባን፣ ፎቅ ሰራን፣ እንዲህ እንዲህ አደረግን ይላሉ። አገር እንዲያስተዳድር የተመረጠ ፓርቲ ይሄ ሊነግረኝ ይገባል? ይሄን እኮ አደርግልሃለሁ ብሎ ነው አይደል የተመረጠው? ይሄ እንደ credit ሊያዝለት ይገባል? ይሄ ሲሆን ሲሆን ይሄን ይሄን እሰራለሁ ብላል። Okay፣ ይሄን ይሄን ሰርታል፣ ይሄን ለምንድን ነው ያልሰራው ተብሎ ነው መጠየቅ ያለበት አይደለም? ካለማደጋችን ወይም ደግሞ በእንደዚህ አይነት ስርዓት ውስጥ ካለማለፋችን የመጣ ነው ወይም ደግሞ ህዝብ አያውቅም ከሚል እሳቤ የመጣ ነው። እንደ ውለታ እንዲያዝላቸው የሚፈልጉት ነገር ምንድን ነው? ኃላፊነታቸው ታዲያ ምንድን ነው? ስልጣን ላይ የወጡ ፓርቲዎች፣ ሀገር የሚያስተዳድሩ ፓርቲዎች ይሄን ይሄን ለማድረግ ነው አይደል የተመረጡት? ይሄ እንዴት ነው እንደ credit ሊያዝላቸው የሚገባው?
ትክክል ነህ። ለእኔ secondary ናቸው። አሁን በተለይ በብልጽግና ዘመን ስንመጣ እሱም በደንብ ታያለህ። በደንብ እኔ በተለይ በእግዚአብሔር መጽሐፍ ቅዱስ ላይ የሚያምን ሰው ነው። ህግ ለምን ተሰጠ ሲባል ህግ ሰዎች ኃጢአትን ለይቶ እንዲያውቁ ነው የሚባለው። በብልጽግና ጊዜ እዛ የምናያቸውን ብዥታዎችን በደንብ ነጭና ጥቁር ሆኖ እናያለን። ታዲያ ይህንን መገንባት፣ ዩኒቨርሲቲ መስራት፣ መንገድ መስራት ያለባቸው አይደለም ወይ? ለምን እንደ credit እንወስዳለን ብላል። ለእኔ secondary ናቸው። እንዳንተ ሀገሪቷን nation building philosophy ያቸው ነው የተንሻፈፈው። ኢህአዴግ ውድቀቱ እዛ ጋር ነው። እንደውም ይህንንም ልማትንም ሰርቶ credit ወስዶም ሀገሪቷን በትክክለኛ position ላይ አቁሞ ቢያስረክቡም ኖሮ ዛሬ በገባነው ፈተና ውስጥ፣ በተለይ ዛሬ እዚህ ውስጥ የገባነው ለምንድን ነው? Proper እንትን operational definition የማይሰጥ መንግስት ሲመጣ ብዥታ ውስጥ ገባን። በዛን ጊዜ ግን ጠንካራ ወታደር ነበር፣ ጠንካራ security ነበር። እነዚያ ብዥታዎች እንዳይኖሩ አፍኖም ቢሆን ይዘውን ነበር። ስለዚህ አገሪቷን የገነቡበት philosophy ምን አይነት philosophy ነው? በጣም አስቸጋሪ፣ manage ለማድረግ የማይመች እርስ በራሱ የሚጠራጠር community ን ፈጥሮ ቁጭ አረጉ። እንዴት ነው ይህንን የፈጠሩት? በመጀመሪያ ህገ መንግስታቸው ላይ፣ ቀጥሎ በተግባር፣ ሶስተኛ በትርክት። በሶስቱም ጉልቻዎች የተደገፈው ሀገር ግንባታ failed state ፈጠረ። በዚህ failed state ጠንካራ ማዕከላዊ power ኡን የተቆጣጠረው ኃይል በኃይል ሲወገድ ያን ያክል power የሌለው ኃይል መጣ። ሲመጣ ያለው አማራጭ መገዳደል ነው። Bold አረገን። አሁን ህመማችንን ልክ ኢህአዴግ ጊዜ ትርክት በዛ፣ አንድ ብሔር በሌላኛው ብሔር፣ ያው የመጀመሪያ የኢህአዴጎች መነሻ ሀሳባቸው ብሔራዊ ጭቆና ነው። የጨቆና ብሔርና የተጨቆኑ ብሔሮች አሉ የሚል philosophy ነው። ይህንን በብዙ መንገድ አስፋ ለዚህ መፍትሄ ብሎ ያመጡት ብሔሮች ራሳቸውን እንዲያስተዳድሩ ማለት ነው። ከቦረና ጥግ እስከ ሱዳን ነው የኦሮሚያ ድንበር። ይህንን ሁሉ ህዝብ አንድ ክልል ውስጥ ማድረግ፣ አማራዎቹን አንድ ክልል ውስጥ ማድረግ፣ ይህንን ሲፈጥሩ ይህንን ሁሉ የሚያደርጉት ጨቋኝ ተጨቋኝ አለ የሚል philosophy ይዞ ነው የመጡት። ይሄ በጣም የምንተች አከራካሪ የሆነ በአብዛኛው ደግሞ በውሸትም መሰረት ያለው ነገር ነው። Nation building philosophy ያቸው is failed philosophy የሆነው ለዚህ ነው። ለምን በጊዜ ናይጄሪያን ቢመለከቱ ኖሮ 83 ሲመጡ እኮ ናይጄሪያ ወደ አራት ነው አምስት ጊዜ መፈንቅለ መንግስት ተደርጎ፣ ፌዴራሊዝምን 10 ጊዜ አድሶ፣ አንድን ብሔር አምስት ስድስት ጊዜ ክልል አድርጎ መልካቸውን ቀይሮ ነበር። Let's do Nigerian one አላሉ። ምንም ልምድ ሳይወስዱ መጥቶ እዚህ ጋጭ አረጉ፣ ባዶ አድርጎ ቁጭ አደረጉ። ለምንድን ነው ታዲያ ጊዜ የደረሰው ካል የእነሱ ውድቀት በሀገር ግንባታ ደረጃ የነበረውን ጠቅላይ ሚኒስትር አብይ መጣ። ጠቅላይ ሚኒስትር አብይ ሲመጣ እኔም ሌሎቻችሁም የኢትዮጵያ ሕዝብ ሁሉ የጠየቀው ምንድን ነው? የመጠንበት መንገድ፣ ሀገሪቷ የተገነባችበት መንገድ አሸዋ ላይ ነው። አየህ፣ አሸዋ ላይ ነው፣ ህግ ላይ አይደለም፣ ትርክት ላይ ነው ሀገሪቷ ቆማ የነበረችው እንጂ ተቋማት የለንም። የህዝብ ተወካዮች ምክር ቤት፣ ፌዴሬሽን ምክር ቤት፣ justice፣ Supreme Court የሚባሉ ነገሮች functional አልነበሩም። ዛሬም እንደዛ ናቸው። መንግስትን በተለይ ጠቅላይ ሚኒስቴር እና የእሱን ስልጣን መቋቋም የሚችል ተቋም የለንም። ስለዚህ በዚህ system ውስጥ መጥተናልና የኢህአዴግ ፓርቲ አይፍረስ። ለምን አገሪቱ አዲስ ፓርቲ ስትመሰርት ብዙ ዋጋ ያስከፍለናል። ሽግግር መንግስትም አያስፈልገንም። ለምን ደካማ መንግስት ይሆንብናል።
እዛ ጋር ቆይ፣ እሱ ጋር እንመጣለን። አሁን የብልጽግናውን እንትን ላይ የኢህአዴግን በደንብ አድምተን እንጨርስ። አሁን አንዳንድ ሰዎች አሁን ላለንበት አዘቅት ውስጥ የከተተን የወቅቱ ጠቅላይ ሚኒስትር የነበሩት ጠቅላይ ሚኒስትር መለስ ዜናዊ ጠንካራ ተተኪ አለማፍራታቸው ነው። ፓርቲውም በእሳቸው ላይ ጥገኛ በመሆኑ ድንገት እሳቸው ሲሞቱ ኃይለማርያም ደሳለኝ መጡ። ኃይለማርያም ደሳለኝ ደግሞ ሲመጡ የሆነው ሆነ። ምክንያቱም ኢትዮጵያ ውስጥ ለማስተዳደር አንደኛ ስልጣን ብቻ በቂ አይደለም። ደጀን የሚሆን ህዝብ ያስፈልግሃል። ከደህንነት እስከ ወታደር፣ ከፖሊስ ሁሉ ነገር ልትቆጣጠር የምትችል ሰው መሆን መቻል አለበት። ካልሆነ አሁን የሆነው ነው የሚሆነው። አንዳንዶች የሚናገሩት አሁን ላለንበት ግንባር ቀደም ተጠያቂ መሆን ያለባቸው ጠቅላይ ሚኒስትር መለስ ዜናዊ ናቸው ወይ? Because እሳቸው በስልጣን ላይ በነበሩ ሰዓት ዛሬ ላይ ሆነው ነገን መላምት ሲያስቀምጡም ጎበዝ ናቸው ይባላል። የተለያዩ variable ኦችን table ላይ አመጥተው forecast ሲያደርጉ ጎበዝ ናቸው። እሳቸው በሞት ከተነጠቁ በኋላ ምክትላቸው የሆኑ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግን ያን የማድረግ አቅም አልነበራቸውም። ሁለተኛ እሱ የፓርቲው ስራ ነው ብለን እንተው። አሁን ይህ የውስጥ ጉዳያቸው ነው። ሀገርን እንደ ሀገር የሚጠቅም ነገር ባለመስራት ደረጃ ደግሞ ቀደም ሲል የነካካቸው እነዚህ ተቋማት ግንባታ ላይ ለምንድን ነው የሰነፉት? ደርግ በደለኝ ብለህ፣ የብሔር ብሔረሰቦችን ጉዳይ በአግባቡ አልመለሰም ብለህ፣ ሀገሪቷ እንደፈለገ የሚዘውራት የሀገር መከላከያ ነው ያለው፣ ፖሊስ ነው ያለው፣ ደህንነት ነው ብለህ እንደዚህ አይነት cause አበጅተህ ስልጣን ላይ ከወጣ በኋላ አንተ ስልጣን ላይ ስትቀመጥ at least ከፖለቲካ የጸዳ የሀገር መከላከያ ሰራዊት፣ ሚዲያ፣ ምርጫ ቦርድ፣ እንደው አራቱን እንኳን ዋና ዋና የሚባሉትን ፖሊስ፣ ምርጫ ቦርድ፣ ፍትህ እና የሀገር መከላከያ ሰራዊት ለምንድን ነው መገንባት የተሳናቸው? System ይሄ infrastructure።
Thank you። አንድ መዘናጋት የሌለብን ነገር ለምሳሌ ምርጫ ቦርድ በኢህአዴግ ረጅም ጊዜ የሰራው ዶክተር ደብረጽዮን ብዙ ቦታ ሰርተዋል፣ ግን ያው ኢህአዴጎች ናቸው።
ምን አይነት ነገር ነው የነበረው መሰለኝ? አሁን የህዝብ ተወካዮች ምክር ቤት የኢትዮጵያ ህገ መንግስት በተጻፈው መንገድ የኢትዮጵያ ከፍተኛ power አለው በህዝብ ተወካዮች ምክር ቤት ነው። ለምን? Parliamentary ስርዓት ስለሆነ። ከዚህ ውስጥ coalition ወይም majority ያለው ፓርቲ ጠቅላይ ሚኒስቴሩን ይመርጣል። ጠቅላይ ሚኒስቴሩን ይመርጣል እንጂ ጠቅላይ ሚኒስቴሩን እንዴት manage ማድረግ እንዳለበት አቅምም ስርዓትም የላቸውም። ውድቀቱ እዚህ ጋር ነው። ቅርብ ጊዜ የእስራኤል ጠቅላይ ሚኒስቴር ናታንያሁ አንድ ጊዜ ወርዶ 3 ወር ውስጥ ነው 6 ወር ውስጥ እንደገና ተመልሶ ስልጣን ይዘዋል። ፓርላማ supreme power አለው። መቆጣጠር ይችላል፣ ማውረድ ይችላል፣ ማንሳት ይችላል። በኢትዮጵያ ከመጣ ጠቅላይ ሚኒስቴር መለስ ዜናዊ ሲመጣ የፓርላማ አባላት ራሳቸው እኮ የእሳቸው ተቀጣሪ ነው የሚመስሉት። ለምን ደካሞች ሆኑ የሚለውን ጥያቄ አትጠይቀኝ። ምክንያቱም ከየሰፈሩ ለምርጫ መጀመሪያ ኢህአዴግ ያቀረባቸው እነማን ነው ካልክ አዋቂዎችን፣ የተማሩ ሰዎችን፣ ተመራማሪዎችን አይደለም፣ አገርፎችን፣ እነዚህን ሙያዎችን መናቄ እንዳልሆነ የኢትዮጵያ ሕዝብ መረዳት አለበት። በጣም ሰፊ ልምድ የሌላቸውን፣ በትምህርት ያልገፉትን ወይም በ civil service ሄዶ ያችን 3 እና 4 ወር ከ TTI ከሚያስተምሩበት ነው ሄዶ ህግ ላይ ዲግሪ ይዘው ይመጡ።
በቃ ጥሩ ወሬ አመላላሽ ከሆነ፣ ጥሩ አቀሳሳሪ፣ ቀበሌ አካባቢ ስብሰባ ሳይታክት ሳይሰለች የሚሳተፍ ከሆነ እያየው አመራር ይሆናል።
በቃ እኔ አሁን ብዙ የሚያውቃቸው even ሀዲያ አካባቢ ወደ ፓርላማ የሚገቡ ሰዎች
ይሄ ስለሆነ ነው። ይሄ ነው አዘውትሮ
እውነታውን መነጋገር አለብን። አሁንም ያው አሁን የአድጋ ስለሆነ እመጣለሁ እዚህ እና እኔ የሚያውቃቸው እንኳን የሀዲያ ከምባታ እዛ አካባቢ ያሉ የፓርላማ አባላት የነበሩ ሰዎች በዚህ ዘመናዊ ትምህርት ቤት እንኳን በአግባቡ የተማሩ አይደሉም። Statistic በአግባቡ የህዝብን ጥቅም፣ የህዝብን ቁጥር፣ ባጀት አሰላል በደንብ የሚያውቁ አይደሉም። እነዚህ ሰዎች ያላቸው አማራጭ ቤት ይሰጣቸዋል፣ መኪና ይኖራቸዋል፣ ደሞዝ ጥሩ አላቸው። ይሄ ከተሰጣቸው ስለ ህዝብ መጀመሪያም እኮ አያውቁም። እነዚህን ሰብስቧቸው ህዝብ ህግ ያወጣሉ። ይሄ ተቋም ነው የነበረን እንጂ competent ሰዎች አይደሉም ፓርላማ የሚገቡ።
አብዛኞቹ እንደውም ስልጣን ላይ ከወጡ በኋላ ነው ትምህርታቸውን የጨረሱት።
ብዙዎቹ civil service እዛው ነው የሚማሩ አዲስ አበባ ውስጥ። ስለዚህ እነዚህ ተቋማት ለምን
ብርሃኑ ነጋ ስለ ሲቪል ሰርቪስ ሲጠየቁ ትግል ላይ በነበሩ ሰዓት፣ ይቅርታ እንደ ቃል አጠቃቀም፣ ድንጋይ ማምረቻ ብለው ነበር እና ሰምታችኋል። ሲቪል ሰርቪስ ድንጋይ ማምረቻ ብለው የገለጹበት አገላለጽ አስታውሰዋለሁ። እሺ።
እና አንደኛ input ነው የሚወስነው output ን አይደል? በቆሎ አስገብተህ የበቆሎን ዱቄት ነው የምጠብቀው። ያስገባው input ምን አይነት ነው? መጀመሪያ ፓርላማ የገቡ ሰዎች ከእውቀት ነፃ ናቸው ወይም ተገዢ ናቸው። በሌላኛው በኩል ደግሞ ዘመናዊ ትምህርት በአግባቡ የተማሩ አይደሉም። ስለዚህ ያላቸው አማራጭ መገዛትና በዛ በሚከፈላቸው ደግሞ ልጆቻቸውን ጥሩ ትምህርት ቤት ማስተማር ነው። የኢትዮጵያ ኑሮ የምታውቅ ነው። ምግብ ማብላት ነው። የተሻለ ኑሮ መኖር ነው። ከዛ በኋላ ለህዝብ መተው ነው። ይሄ ተቀይሯል ወይ? ይሄኛውን ሲጠይቀኝ በደንብ ይመልሳል። ስለዚህ በዛ ስርዓት ውስጥ መለስ ዜናዊ ደግሞ ከጫካ ታግሎ የመጣ ሰው፣ በዓለም ታሪክ ከፊደል ካስትሮ ጀምረ በአፍሪካ መንግስታት ሚድ ከጫካ ታግሎ መጥቶ ቤተመንግስት ገብቶ ዲሞክራሲና ዲሞክራሲያዊ ስርዓትን ያሰፈነን መንግስት ነው በታሪክ አላውቅም። ለምን ቁስላቸው ትዝ ይላቸዋል። ስልጣን ለቅቄ የሚወጣው እኔ እኮ 17 ዓመት ሙሉ ድንጋይ ለድንጋይ በጠጠር እየተራመድኩ ነው የመጣሁት የሚል አላቸው። ስለዚህ ይሄ ሁሉ ስለሚታያቸው አጠቃላይ dominate አድርጎ እኔን ተዋል፣ አጠገቡ ያለውን ትላልቅ ህዝቦቹን እንኳን አፍኖ ይዞ ነው የሄዱት። ይሄ የበላይነት የላቸውም ብትል በ36ቱም ኮሚቴ ውስጥ የሚወሰነው፣ ማዕከላዊ ውስጥ የሚወሰነው ማንኛውም ነገር ቀድሞ ነው የተነጋገሩበት ነው እና ሽፈራ ሽጉጤም መጥቶ እጃቸውን ያነሳሉ። ይስጋን ይሄ ነው የነበረን። ይሄ ሰልችቶን ነው ለውጥ ያስፈልገን። መነሻችን ይሄ ነው። ይሄ የአንድ ብሔር የበላይነት ሲባል የትግራይ ህዝብ የበላይነት አላልንም። በኢህአዴግ ስርዓት ውስጥ እኔ እንደውም አንድ ጊዜ ትዝ
እና እያወራን ያለነው የፓርቲ ነው። እኛ ሌላ ዓለም ላይ ነው ያለነው። ቀስ እያሉ ይፈወሳሉ። ችግር የለውም። እያወራን ያለነው ክቡራትና ክቡራን ፓርቲና ፓርቲ እና ፖለቲከኞችን ነክ ነው። ህዝብ ላይ
ህዝብ ከሆነማ ዛሬም
ዘግየት ብሎ የገቡ ሰዎች አሉ። ዘግየት ብሎ የገቡ ሰዎች አሉ። እንደዛ ነው።
ይረዱኛል። እኔ በተለይ ኢህአዴግ ወደ ከስልጣን ሲወርድ እኮ እየተራቆተች ትግራይ ነው የነበረች።
በእኛም ባለንበትም ደረጃ ህዝብን እንደ ህዝብ የምንናገርበት ደረጃ አይደለም። ፓርቲ
እኔ ትዝ የሚለኝ አሁን በዚህ ሚዲያ አንድ ወንድማችን አለ። እኛ እያደረገን ያለ ነው ይላል ብዙ ጊዜ ፓርቲን ወክሎ።
ልክ ያንን ቃል ሲሰማ back 12 years ago እኔ postgraduate school ሲገባ አዲስ አበባ ውስጥ ከህወሓቶች በክልል ተወዳድረን ማለት ተፈትነው አልፈ የምትሄደው እና እነሱ በገፍ ነው የሚመጡት ተዋጊዎች ምናምን ምናምን ብሎ እና class ውስጥ እንድንማር አይሰጡም። ፌዴራሊዝም ነው ትምህርታችን። በብዛት የገቡ እነሱ ናቸው። ለምንድን ነው ያስገቧቸው? በሁሉም በዲሞክራሲ ስርዓት በምን በምን በብዛት የሚሰለፉ እነሱ ናቸው። በተለይ ውስጥ ለውስጥ እና ሁል ጊዜ class ውስጥ እንዳንማር ያደርግ ነበር። እኛ ለምሳሌ ያደረግነው ይላሉ ሁል ጊዜ እና የራሳቸው dominate አድርጎ አዲስ አበባን ተቆጣጥሮ አስፈላጊ ቦታ ላይ ሁሉ target ቦታ ላይ ተቆጣጥሮ ነው የነበሩት። ከዛ በኋላ እንግዲህ ልክ መለስ እንደ እግዚአብሔር ፈቃድ ከስልጣን ሲነሳ ሌላ ስልጣን ላይ የመጣው መንግስት 7 ዓመት ብቻ የገዛው ህዝቡ ያበጠው ቁስል ስለነበረው ነው። ያ ያበጠው ቁስል ግን እንዲቀየር ተስፋ አድርገን የነበረው ጉዳይ ክሩ ደግሞ በጣም መጠንከሩና ሌላ ችግር ውስጥ መግባታችን ነው ተስፋ አስቆረን። ትሸጋገራለህ ወይስ እዛው ትጠይቀኛለህ? ጠይቀኝ።
እሱ እንዳለ ሆኖ አንተ መግባት ይችላል። አሁን እኚህ ሰዎች በተደጋጋሚ እንዳነሳ ነው በአንድ ጊዜ የብሔርን አጀንዳ ይዘው ወደ የገጠር ፖለቲካ ነው እናራምዳለን ብለው ከኢህአፓ ስንት
ምክንያት በፖለቲካ መንገድ ነው በሮቹ የተዘጉት። እሱ that's the reason። ለምንድን ነው የፖለቲካ ጥያቄ ሆነው? በፖለቲካ ነው ህዝቦች በቋንቋቸው እንዳይማሩ የተከለከሉት። Okay። ስለዚህ political መልስ ያስፈልገው ነበር። ህዝቦች በቋንቋቸው መዳኛት፣ በቋንቋቸው መማር በህግ በፖለቲካ ደረጃ ተከልክሎ ስለነበር ልክ ኢህአዴግ እንደገባ ይህንን ፈቃድ ሰጥቷቸዋል። ጥሩ ጥያቄ ነው። ግን ኢህአዴግ እሱን አስከትሎ ምን ችግር ፈጠራ ነው ትልቁ ነገር። ሀገረ ግንባታው አንድ ምሳሌ ልስጥ። አራተኛ ክፍል አስተማሪ ሆነ አይደለም አንተ አራተኛ ክፍል አስተማሪ ሆነ አንተ ስትገባ 50 ተማሪዎች ነበሩ class ውስጥ። ገባይና ትንሽ ነገር blackboard ኡ ላይ ትንሽ ጻፍ ጻፍ አረክና 50ውንም ተማሪዎችን ወደ ቤታችሁ ሂዱ አልካቸው። ሄዳችሁ በሚቀጥለው 30 ደቂቃ ውስጥ ተመልሳችሁ ነው ያልካቸውና ሄዱና በ30 ደቂቃ ውስጥ ተመልሰው መጡ። አሁን አንተ ምን ብለህ claim አደረግከው? Class ኡን አሁን ፈጠርኩ አልክ። ኢትዮጵያ እንደዛ ነው የሆነችው። ተፈጥራ ከነ ቁስለቷም ከነ ጥሩ ጥቅሟም ተሳስራ ነበረች። ኢህአዴጎች መጡና አፈረሰን አሉ። በሽግግር ጊዜ ሁላቸውም ወደ ብሔር ብሔረሰብ ተመለሱ አሉ። ለዛ ነው holding together የሚባል ፌዴራሊዝም ወይስ coming together የሚለው የሚያጨቃጭቀን። እንደ አሜሪካን እኮ ከዛ በኋላ ብሔሮች ወዶ ነው ኢትዮጵያን የመሰረተዋት። የእነሱ ኢትዮጵያ 83 ዓመት ላይ ነው የተመሰረተችው። በ preamble መጀመሪያ ላይ እኛ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን አንድ የፖለቲካ community መሰረተን አሉ። ኢትዮጵያን 83 መሰረቱ ማለት ነው። ተመስርታ ነበር። ግን እችኛዋ ኢትዮጵያ እነሱ የሚፈልጓት ኢትዮጵያ ነበረች። በዚህ ኢትዮጵያ ውስጥ ነው በታሪክ ከምናውቀው በላይ ችግር የመጣው። There is problem። ስለዚህ የቋንቋ መብት ሰጥተዋሉ፣ የባህል መብት ሰጥተዋሉ፣ የስነ ልቦና እርካታ አግኝተዋል ብሔር ብሔረሰቦች። ነገር ግን በፍጹም ልንታገስ ልንሸከም የማንችል አደጋ ይዞ መጡ። አደጋው ብሔሮችን empower ማድረግ ነው። በኢትዮጵያዊነታቸው
በቋንቋ እንድትጠቀም ካደረጉ አሁን ይሄ በፖለቲካ መንገድ የተከለከለ ከሆነ ፖለቲካዊ መፍትሄ ትሰጠዋለህ። እዛ ላይ መቸንከር ነበረባቸው። አሁን እኚህ ሰዎች እዛ ላይ ተቸነከሩ። ሁልጊዜ ህዳር 29 ዋለልኝ በተገደለበት ቀን የተመሰረተ የብሔር ብሔረሰቦች ቀን አለ። ለብሔር ብሔረሰቦች ቀን ያወጣንላችሁ እኛ ነን። As if ልክ እንደፈጠሯቸው ነው እንትን የሚሉት ኢህአዴጎች። ቀን አወጣንላችሁ፣ እንዲህ ነበራችሁ፣ እንዲህ ነበራችሁ እያሉ እነዚህን ነገሮች ይዘረዝሩላችኋል። ከዛ በኋላ ግን እያንዳንዱ ብሔር ጋር ገብተህ ግን ብጠይቃቸው basic ችግሮቻቸው እንደምታውቀው 85% የኢትዮጵያ ሕዝብ ገበሬ ነው። ማረስ አለበት፣ መዝራት አለበት። ያረሰውን የዘራውን ደግሞ ሰብስቦ ወጥቶ ደግሞ ወደ ገበያ ማምጣት አለበት። መሰረታዊ የሚባለውን ጥያቄ መልሰውለታል። ለምሳሌ ማዳበሪያ በማቅረብ፣ እንደውም የሆነ ቦታ ላይ አስታውሳለሁ፣ ኢህአዴግ አንድ ካድሬ ለምርጫ ቅስቀሳ ሄዶ በቋንቋ እንድትጠቀም ያደረግን እኮ እኛ ነን ሲለው ቋንቋዬን ተውትና እንደውም ብቻ ሌላ ቋንቋ አስተምሩኝ፣ ምክንያቱም እኔ ገበሬ ነኝ፣ ምርቴን ይዤ መግባባት እፈልጋለሁ፣ ልጆቼን ሌላ ቋንቋም አስተምሩልኝ ብሎ መልሷቸዋል። የገበሬው ጥያቄ basic ጥያቄ ሌላ ነው፣ እነሱ መለስልን የሚሉት ሌላ ነው። አንተ እንዳልከው ችግሩ እንዳለም ቢሆን እዚህ ላይ በጣም ተጣብቀዋል ነው የሚባለው። Subsistence ከሆነ farming ሳያወጡ at least mechanized የሆነ farming እንኳን ባንገባ ቢያንስ ገበሬ ምርቱን ከከተማ ከገጠር ወደ ከተማ ማውጣት እንዲችል መንገድ መስራት፣ ሆስፒታል መገንባት፣ ትምህርት ቤት እውቀትን ደግሞ በራሱ ቋንቋ ደግሞ ጽፎ ከመከተብ ባሻገር መግባቢያ እንዲሆኑ ኦሮምኛም ቋንቋ፣ አማራ ከሆነ ኦሮምኛ ቋንቋ፣ ትግረኛም ሌሎቹም ቋንቋዎች አስተምረውት እሱ እንዳለ ሆነው ኢኮኖሚውን በማጠንከር ራሱን እንዲችል ግን አልሰሩበትም ነው የሚባለው። እና ሁልጊዜ ህዳር 29 በመጣ ቁጥር በቋንቋ እንድትጠቀም አድርገናል፣ በቋንቋ እንድትጠቀም አድርገናል የሚሉት ነገር ከገበሬው ራሱ በጊዜ ሂደት አሰልቺ እየሆነ ነው የመጣባቸው እና አንቅሮ የመጥፋት ደረጃ ላይ የደረሰው በዚህ ምክንያት ነው ይላሉ። እና እስቲ ይህን ምን ትላላችሁ? ጀነራል ታሜ ጠቅልለውና ወደ ጀነራል
ጠቅልልና ይኸውልህ ቴዲ፣ እኔ ወደ ብልጽግና ሳትወስደኝ እንዳታቆመኝ እዚቹ የሆነች ነገር ልበልና
Okay፣ ወይ የኢህአዴግን ጉዳይ ልክ የደርግን እንትን እሺ።
ኢህአዴግን ልጨርስና ኢህአዴግን ልጨርስና በኢህአዴግ ጊዜ አንተ እንዳልከው የኢትዮጵያ ሕዝብ የድህነት I think ሌላ the other side of poverty ናቸው። በድህነት የመጣን ሰዎች ነን። እስከ ዛሬም ድህነቱ አለን። ብዙ ጥያቄዎች ነበሯቸው የኢትዮጵያ ሕዝቦች። አንዱ የብሔር ብሔረሰብ መብት የምንለው አሁን ቅድም የገለጽኳቸው ነው። ሌላኛው economical share ነው። ሶስተኛ ደግሞ ይህ ሀገር dissect ሲደረግ dissect ነው የተደረገው። ለምሳሌ አንተ አሁን በጾታ በወንድ በኩል ነው የምትጠራው፣ ብሔሬን ማለት ነው። በእናቴ በኩል አትጠራም። የጾታ እኩልነትን በህገ መንግስት ያጸደቀው አካል ይህንን እንኳን ሊያከብር አልፈለገም። Dissect ስትደረግ ከሁለት ቤተሰብ ከሁለት ሃይማኖት የተወለዱ ሰዎች የራሳቸውን single identity ብቻ እንዲያደርጉ ተደርገዋል። በሀገር ግንባታ ምን ያክል ድክመትና ምን ያክል አደጋ እንዳመጡ እየነገርኩ ነው። ቀጥሎ።